በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ሆይ ይችን ሰዓት ይችን ጊዜ ባርከህ ቀድሰህ ስለሰጠህን እናመሰግንሃለን። ቅዱስ የሆነው ቃልህን እንድንሰማ ስላደረግከን እናመሰግንሃለን። ቃልህን ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንት እንደገለጽክላቸው በዚህ ለተሰበሰብን ለሁላችንም የቃልህን ምስጢር ግለጽልን። አባታችን ሆይ ብለን ቅዱስ ስሙን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ አንቺ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተመሰገነ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። እግዚአብሔር ከሁላችን ጋር ይሁን።
እናመሰግናለን መልአከ ወንጌል። እሺ ሁላችሁም እንግዲህ share ኡን እሳቸው እያስተማሩ ቀጥሉ። Copy link ኡንም አድርጎ ሪፖርት ያው ስላለ በኋላ እንመጣለን። አሁን ቀጥታ በቅድስት ቤተክርስቲያን ካሏት አጽዋማት አንዱ ይህ አብይ ጾም ነው። ሰሞኑን ደግሞ በየሳምንቱ ተከፍሎ ዘወረደ እና በዚህ መሰረት መምህር ትምህርት ይቀጥሉና ከዛ በኋላ ጥያቄ ያላችሁ ደግሞ ጥያቄ ትጠይቃላችሁ። አመሰግናለሁ። ይቀጥሉ መምህር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከርማችኋል? እንደምን ሰንብታችኋል? እግዚአብሔር አምላካችን ሁላችንንም በቸርነቱ ጠብቆ በዕድሜያችን ላይ ይችን ሰዓት ጨምሮ ቃሉን እንድንሰማ እንድንበረታ ስላገዘን የአምላካችን የእግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንግዲህ ዛሬ የምንነጋገረው ከጾም ጋር አያይዘን ጾምን በደንብ ከፋፍለን ጾም በብሉይ ኪዳን በነቢያት፣ ጾም በሐዲስ ኪዳን በቀጥታ ስለ ጾም የጌታ አስተምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጾም ምን አስተማረ? በመጀመሪያው መቶ ክፍለ ዘመን የነበሩ ክርስቲያኖች በተለይ የመጀመሪያዎቹ ክርስቲያኖች ሐዋርያት ስለ ጾም ምን ያስተምሩ ነበር? ከዛም በኋላ የተነሱ አባቶች በሁለተኛው መቶ ክፍለ ዘመን፣ በሶስተኛው መቶ ክፍለ ዘመን በተለይ ቅዱስ አትናቴዎስ፣ ቅዱስ ባስልዮስ ዘቂሳርያ እነዚህን የመሳሰሉ ትልልቅ የሃይማኖት አባቶች ስለ ጾም ምን አስተምረዋል የሚሉትን ነገር እስቲ በደንብ አድርገን እናነሳለን። በደንብ አድርገን እናነሳለን። እንግዲህ እግዚአብሔር ያግዘን። ሚስጥርን የሚገልጽ እግዚአብሔር ነው። የሚያስተምር እግዚአብሔር ነው። ማስተዋልን የሚሰጥ እግዚአብሔር ነው። ለሁላችንም ማስተዋል ይስጠን። እግዚአብሔር ማስተዋል ከሰጠ ካልሰጠ በራስ ማንነትና እውቀት ላይ በመደገፍ ነገረ እግዚአብሔርን መረዳት አይቻልም። የእግዚአብሔርን ነገር መረዳት የምንችለው በተዋረደ ሰውነት በትትና ራስን ዝቅ አድርገን ካልሆነ እግዚአብሔር እንደ ተራራ በተነፋ ልብ ውስጥ፣ ከኔ በላይ አዋቂ የለም በሚል አይምሮ ውስጥ እግዚአብሔር ስራ አይሰራም። እግዚአብሔር ሁሌ ስራ የሚሰራው ዝቅ ባሉ፣ ጎንበስ ባሉ፣ በትትና በጸሎት በተንበረከኩ ሰዎች ላይ ነው። ስለዚህ ቃሉን መረዳት ከፈለግን መጀመሪያ ልባችንን ማስተካከል ያስፈልጋል። እስቲ ከአንድ ገበሬ፣ እርሻ ከሚያርስ ገበሬ መማር እንችላለን ሁላችንም። መቼስ ገበሬ ዘር ከመዝራቱ በፊት የመጀመሪያው ትልቁ ስራ መሬቱን ማለስለስ ነው። ለዘሩ እንዲመች ማድረግ ነው። ኮትኩቶ፣ አርሶ፣ መንግሎ፣ አስተካክሎ ነው ዘር የሚዘራው። ዝም ብሎ ዘር አይዘራም። አዎ፣ ዝም ብሎ ዘር አይዘራም። ይሄም የእግዚአብሔር ቃል ራሱ ጌታም ተናግሯል። ዘሪ ሊዘራ ወጣ አይደል ያለው? ዘሪ ሊዘራ ወጣ ይላል ጌታ። እና አንዳንዱ በሾክ መሃል ወደቀ፣ አደገ፣ ሾኩ አነቀው ይላል። አንዳንዱ ዝም ብሎ ሜዳ ላይ ወደቀ፣ ወፎች ለቀሙት ይላል። ተመልከቱ፣ በመልካም መሬት ላይ የወደቀው ነው 30፣ 60፣ 90 ያፈራው። ስለዚህ ልባችንን በጣም መልካም ማድረግ ይፈልጋል። በጣም መልካም ማድረግ ይፈልጋል። በጣም በትህትና ማዳመጥ ይፈልጋል። ቃሉ ሲነገር ልባችን እየተቃጠለ፣ እነዛ በኤማሁስ መንገድ ይጓዙ የነበሩት ሁለት ደቀ መዛሙርት ሉቃስና ቀለዮጳ ቃሉን ጌታ ሲናገር ልባችን ይቃጠል ነበር ይላሉ። ስለዚህ እምለምናችሁ በሚቃጠል በሚያስተውል ልቦና ሕሊና ሆነን የእግዚአብሔርን ቃል እንድንሰማ ነው። እንግዲህ በቤተ ክርስቲያናችን ካሉ በአዋጅ ከታወጁ ሰባት አጽዋማት ዋናው አብይ ያልነውም፣ አብይ እኮ ማለት ዋና ማለት ነው። ዋናው የሁሉም አጽዋማት ርዕስ የሆነው አብይ ጾም ነው። ይሄ አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የጾመው ጾም ነው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ራሱ የጾመው ጾም። ጌታ መቼስ ጸልዮ ጸልዩ፣ ጹሞ ጹሙ፣ እግር አጥቦ ትሕትና እያስተማረ እናንተም እንደኔ እግር እጠቡ። መቼስ የጌታ አስተምሮ በጣም ደስ ይላል። ያላደረገውን አድርጉ ብሎ አያውቅም። አዎ፣ ያላደረገውን አድርጉ ብሎ አያውቅም። እያደረገ ነው። እየጾመ ጹሙ፣ ተጠምቆ ተጠመቁ። ተመልከቱ። እግር አጥቦ እናንተም እርስ በርሳችሁ ተጣጠቡ፣ ትሕትናን ሲያስተምር። እንግዲህ ጾም የተማርነው ከጌታ ነው። እስቲ በአጠቃላይ ጾም የሚለውን ቃል ከቃሉ ፍቺ እንነሳ። አሁን በግሪክ ኔስቲያ ይሉታል። አሁን በግሪክ ጾም የሚለውን ኔስቲያ ማለት not to eat፣ አለመመገብ ነው፣ አለመብላት ነው። Even የእንግሊዘኛውንም እነሱ fasting የሚሉትን ብናይ abstain from all or some kind of food or drink ይላል። ከሚጠጣ ወይም ከሚበላ ነገር ራስን ማቀብ ነው። እንግዲህ የቃላቱ ፍቺ ይሄ ነው፣ ማቀብ ነው። በእኛም ቢሆን ጾመ ስንል በቀጥታ የመጀመሪያው ነገር የሚያሳየን ከሚበላም ከሚጠጣም ነገር ራስን ያቅባል። ግን ደግሞ በመንፈሳዊ ትርጉሙ ምግብና መጠጥ ብቻ ሳይሆን በኋላ እናየዋለን፣ ሌሎችም ልንጾማቸው የሚገቡ ነገሮች እንዳሉ ያሳየናል። ስለዚህ ጾም ስንል ሰውነት ከሚፈልጋቸው ነገሮች ሁሉ መከልከል ነው፣ መወሰን ነው። ጾም መከልከል፣ ጾም መወሰን ከምን? ሰውነት ከሚፈልጋቸው ነገሮች፣ ለሰውነት ከሚያምረው፣ ሰውነትን ከሚያስጎመጀው ነገር ራስን ማቀብ መተው ነው። እንግዲህ ይኸውም በታወቀ ጊዜ በታወቀ ሰዓት በደላችንን ለማስተሰረይ፣ ከእግዚአብሔር የምናገኘውን ዋጋ ለማብዛት፣ እኛን ወዶ ሕግ ለሰራልን ለመታዘዝ፣ በስጋችን ሊነግስብን ያለውን ኃጢአት የኃጢአት ኃይል ለማዳከም እንጾማለን። ስለዚህ ጾም መከልከል፣ ጾም መወሰን ማለት ነው። ጾም ከሃይማኖት ጋር ዘላለማዊ ዝምድና አለው። ሃይማኖት ባለበት ቦታ ሁሉ ጾም አለ። ስለዚህ እውነተኛ ሃይማኖተኞች ከሆንን ከጾም መለየት አንችልም። ሃይማኖት ባለበት ቦታ ሁሉ ጾም አለ። ጾም የት ነው የተጀመረው? እስቲ ብላችሁ ጠይቁ። ጾምን የጀመረው ማን ነው? ትመልሱልኛላችሁ? ጾምን ማን ጀመረው? ጾም የት ተጀመረ? የጾም ታሪክ መነሻው የት ጋ ነው? እስቲ ከስር ያለን ከ107 በላይ ሰዎች ያለን፣ ጾም የት ተጀመረ? ጾምን ማን ጀመረው? እንደው እኛ ምን እናስባለን? እዚህ ውስጥ እየተማርን ያለን ሰዎች በአጠቃላይ ጾም የት ተጀመረ? መጀመሪያ እሱን ነው ማነሳላችሁ። Maybe እንግዲህ ጾም ዝም ብላችኋል፣ ግን ጾም የተጀመረው የት ነው? ጾምን ማን ጀመረው ብለን ስንጠይቅ በኋላ ላይ ከቅዱስ ባስልዮስ ዘቂሳርያ ማሳያችኋለሁ። እሱ ስለ ጾም አጀማመር የተናገረውን ጻድቅ አባት፣ አዎ ግሩም ነው። አዳምና ሔዋን፣ ከአዳምና ሔዋን ጋር አያይዞ ሊነግረን የፈለገ ትምህርታችንን የሚከታተል ሰው አለ። እኔ የመጀመሪያውን ለአዳም የተሰጠችውን ትእዛዝ እንይ እስቲ። በኦሪት ዘፍጥረት ምዕራፍ 2 ቁጥር 17፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 17፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ የሚል ቃል ታገኛላችሁ። የመጀመሪያው ለአዳም የተሰጠው ትእዛዝ ምግብ ካለመብላት ጋር የተያያዘ ትእዛዝ። አስተውሉ። ምግብ ካለመብላት ጋር የተያያዘ ትእዛዝ ነው። ከገነት ዛፍ ሁሉ ትበላለህ ይለዋል። መልካምና ክፉን ከሚያሳውቀው ዛፍ ግን አትብላ ይለዋል። በገነት ውስጥ በጣም በተለየ ሁኔታ ለአዳም የተሰጡ ሁለት ዛፎች አሉ። አንዷ ዕፀ በለስ ናት። ሁለተኛዋ ዕፀ ሕይወት ትባላለች። ያው በደንብ ስሙኝ። ሁለት ዛፎች አሉ። ዕፀ በለስ አለች፣ ዕፀ ሕይወት አለች። እቺ ዕፀ በለስ ምንም ከሌሎች ዛፎች የተለየች አይደለችም። ግን እግዚአብሔር አምላክ አዳምን ከገነት ከሰጠሁ ነገር ሁሉ ተጠቀም፣ ከዚች ዛፍ ግን ፍሬዋን አትብላ፣ ከበላህ ምን ትሆናለህ? ትሞታለህ አለው። አሁን አስተውሉ። አዳም ዕፀ በለስን ቢበላ እግዚአብሔር አምላክነቱ የሚቀነስበት ሆኖ አይደለም። በደንብ ስሙ። እግዚአብሔር አምላክነቱ የሚቀነስበት ሆኖ አይደለም። አትብላ ለምን አለው? የተለየችም ዛፍ ሆኖ አይደለም። አዳም እኮ ከዛ በላይ ሁሉን ነገር መቆጣጠር ይችላል ገነት ውስጥ። ይችን ዕፀ በለስን ግን አትንካ አለው። ቢነካት አዳም ይሞታል፣ ግን እግዚአብሔር አይሆንም። የውሸት አባት ዲያብሎስ ለሔዋን ምንድን ነው ያላት? እሱ እኮ ከዚህ ዕፀ በለስ አትብሉ ያላችሁ እንደ እርሱ እንደምትሆኑ ስላወቀ ነው አላት። ይኸውላችሁ እግዚአብሔር ትሞታለህ አለው እንጂ አትብላ እኔን ትሆናለህ አይለውም። እግዚአብሔር አይዋሽም። ሰይጣን ግን ውሸታም ነው። ስለዚህ ሔዋን እግዚአብሔርን የምትሆን መስሏት ነው ለእሷም በልታ ለባሏም ለአዳም የሰጠችው። ግን እውነቱ ምንድን ነው? እውነቱ ምንድን ነው? በልተው አምላክ አልሆኑም። ሰይጣን እንዳለው በልተው ግን ሞቱ። ማን እንዳለው? እግዚአብሔር እንዳለው። እግዚአብሔር ሁልጊዜ ታማኝ ነው። እግዚአብሔር በባህሪው ሐሰት የለበትም። ሰይጣን ግን የሐሰት አባት። ብሉና እግዚአብሔር ትሆናላችሁ አላቸው። እግዚአብሔር ግን ብትበሉ ትሞታላችሁ አላቸው። ስለዚህ እውነት የሆነው የትኛው ነው? ብትበሉ ትሞታላችሁ የሚለው ነው። ዲያብሎስን እንቢ በሉት፣ ተቃወሙት። የውሸት አባት ነው እሱ። ዲያብሎስ የሐሰት አባት ነው። የሐሰት አባት ነው። ስለዚህ በሉ፣ ሞቱ። ዕፀ በለስ ተመልከቱ፣ እግዚአብሔር ፈጣሪ መሆኑን አዳም ፍጡር መሆኑን የምታሳይ ናት። አዛዥና ታዛዥነትን የምታሳይ ናት። ሌላ ምንም ነገር አይደለች። ዕፀ በለስ በእግዚአብሔርና በአዳም መካከል የድንበር ምልክት ናት። የድንበር ምልክት። የምን ድንበር ምልክት ካላችሁኝ፣ ያቺ ዕፀ በለስ ሕግ ሳይጻፍ የሕግ መጽሐፍ ናት። አዳም እሷን ባየ ቁጥር ፈጣሪውን ያስታውሳል። አትብላ ያለውን። አዳም እሷን ባየ ቁጥር ታዛዥነቱን ያስታውሳል። የእግዚአብሔርን አዛዥነት ያስታውሳል። ስለዚህ ሕግ ሳይጻፍ የሕግ መጽሐፍ ነበረች። ለምን እንደዚህ አልኩኝ? የእግዚአብሔርን አምላክነት የአዳም ፍጡርነት የሚታወቅባት፣ ተመልከቱ፣ የሚታወቅባት፣ የእግዚአብሔር አምላክነት የአዳም ፍጡርነት የሚታወቅባት የሕግ መጽሐፍ ናት። ድንበር ናት። ድንበር ናት ወገኖች። እንግዲህ ይህቺ ዕፀ በለስ ናት። ሌላ ዕፀ ሕይወት የምትባል ደግሞ በገነት አለች። አዳም 1000 ዓመት በገነት እየቆየ በ1000 ዓመት አንዴ እየበላት ታድሶ የሚኖርባት ናት። በ1000 ዓመት አንዴ የሚበላት ናት ዕፀ ሕይወት። በገነት 1000 ዓመት ይኖርና ከ1000 ዓመት በኋላ አንዴ ሲበላት ሌላ 1000 ዓመት ታድሶ ይኖራል። ነገር ግን 1000 ዓመትም ሳይኖር ወደ ዕፀ ሕይወትም ሳይደርስ ዕፀ በለስን በላና ሞት ተፈርዶበት ከገነት ወጣ። ዳግመኛ ወደ ዕፀ ሕይወት እንዳይመጣ ገነት የሚንበለበሉ ሰይፍ በያዙ በኪሩቤል ታጠረች። ስለዚህ አዳም ዳግመኛ ያንችን ዕፀ ሕይወት ሊበላ አልቻለም። እሷን የሚበላት 1000 ዓመት ኖሮ ነበረ። ነገር ግን 1000 ዓመትም ሳይሞላው አትብላ የተባለውን በልቶ በሞት ተባረረ። ወገኖች፣ በሞት ተባረረ። እንግዲህ ሕጉን ስታዩ ይሄ ሕግ የጾም ሕግ ነው። ለምንድን ነው ይሄ ሕግ የጾም ሕግ ነው የምንለው? ምክንያታችን ምንድን ነው? በዚህ ጉዳይ ላይ ቅዱስ ባስልዮስ የጻፈውን Homily 1 on fasting የሚል አነብላችኋለሁ። ምን ይላል ቅዱስ ባስልዮስ በዚህ ጉዳይ ላይ? የቅዱስ ባስልዮስን መልእክት በጾም ላይ ይሄንን እንዴት ብሎ እንዳብራራው፣ ይሄንን የመጽሐፍ ቅዱስ ክፍል እንዴት ብሎ እንደተረጎመው በደንብ እናያለን። በደንብ እናያለን። ጽሁፉ እንዲታያችሁ ልክፈተውና አብረን እንግሊዝኛውን እናነባለን። ይሄንን የቅዱስ ባስልዮስ homily ይታያል። ፍቅረ ኢየሱስ?
አዎ፣ ቀረብ ብታደርገው ጥሩ ነው። አዎ።
እሺ፣ እንግዲህ ይሄ የእኛ ትርጉም አይደለም። የቀደሙ አባቶችም እንዴት ተረጎሙት የሚለውን እንድታዩት ነው። አሁን የሚታያችሁ ይመስለኛል። ምን ይላል ቅዱስ ባስልዮስ ዘቂሳርያ? Do you think that I am resting the origin of fasting on the law? የጾም መጀመሪያ የሙሴ የሕግ መጽሐፍት አይደሉ።
ወይም የሙሴ የሕግ መጽሐፍት ላይ የሚያርፉ ይመስላችኋል? Why fasting is even older than the law። ጾም ከሙሴ የሕግ መጽሐፍትም በፊት የነበሩ ናቸው። ተመልከቱ። Law የሚለው ቶራ የሙሴን የሕግ መጽሐፍት ነው። Why fasting is even older than the law፣ የሙሴ ሕግ መጽሐፍትም ሳይኖሩ የጾም ሕግ እንደነበረ ሊነግረን ነው። If you wait a little፣ ትንሽ ታገሱኝ፣ you will discover the truth of what I have said። እኔ የምናገረውን እውነት ትረዳላችሁ፣ discover ታረጋላችሁ። Do not suppose that fasting originated with the Day of Atonement። ይሄ የ Day of Atonement ማለት በ Jewish የሚከበር በዓል ነው። ከእግዚአብሔር ጋር የሚታረቁበት፣ ንስሐ የሚገቡበት በዓላቸው ነው። ስለዚህ ጾም የመነጨው ከዚህም አይደለም፣ ከዚህም አይደለም። No ይልና go back through history and inquire into ancient origin of fasting። ጠይቁ ይላቸዋል። የጾምን ጥንታዊ ምንጭ ጠይቁ። ጾም ይላል it is not a recent invention። ይሄ በቅርብ ጊዜ invent የተደረገ የተፈጠረ ነገር አይደለም። It is an heirloom handed down by our fathers። Heirloom ማለት ውርስ ነው። ከአባቶቻችን የወረስነው ውርስ ነው። ቅዱስ ባስልዮስ ነው የሚለው። በቅርብ ጊዜ የተፈጠረ ነገር አይደለም። ከአባቶቻችን የወረስነው ውርስ ነው ይላቸዋል። Everything distinguished by antiquity is venerable. Have respect for the antiquity of fasting. It is as old as humanity itself. It was prescribed in paradise. ባጭሩ ይሄ በገነት የተሰጠ ትእዛዝ ነው። It was the first commandment that Adam received. አዳም በመጀመሪያ የተቀበለው ትእዛዝ የመጀመሪያው፣ ተመልከቱ፣ first commandment ይላቸዋል። አዳም የተቀበለው የመጀመሪያው commandment ጾም ነው። ምን ይላል? Of the tree of the knowledge of good and evil፣ በጎንና መጥፎውን ከምታስለየው ከዛች ዛፍ እግዚአብሔር ምን አለው? You shall not eat፣ አትብላ አለው። Through the words "you shall not eat," the law of fasting and abstinence is laid down። ተመልከቱ፣ አትብላ፣ you shall not eat፣ ከዚህ ዛፍ ምን ሁን አትብላ ይለዋል። ተመልከቱ፣ አትንካ ይለዋል። ይሄ ይላል ቅዱስ ባስልዮስ የጾም ትእዛዝ ነው። ለአዳም የተሰጠ የጾም ትእዛዝ ነው። እንደውም ምን ይላል ቅዱስ ባስልዮስ? ሔዋን ያን ዛፍ ባትበላ ኖሮ እኛም ዛሬ ይሄንን ጾም አንጾምም ነበር ይላል። በጣም እውነት እኮ ነው። ሔዋን ያኔ ያንን በለስ ባትበላ እሷም በሕይወት ትኖራለች። 1000 ዓመት እየጠበቀች ከዕፀ ሕይወትን ትመገባለች። ዛሬ እኛም ይህን ጾም አንጾምም ነበር ነው የሚለው። ስለዚህ ቅዱስ ባስልዮስም አሁን እንዳስቀመጥኩላችሁ ያ ለአዳም የተሰጠው የመጀመሪያ ትእዛዝ አለ የጾም ትእዛዝ ነበር ይላል። የጾም ትእዛዝ ነበር። እችን በደንብ በማስተዋል እዩት። የጾም ትእዛዝ ነበር ይላል። እንቀጥል። ጾም በነቢያት፣ ጾም በብሉይ ኪዳን፣ ጾም በነቢያት ሕይወት ውስጥ ከማን ጀምር? ከታላቁ ነቢይ ከሙሴ መጀመር እንችላለን። ከታላቁ ነቢይ ከሙሴ። እስቲ ኦሪት ዘጸአት ምዕራፍ 34 ቁጥር 28፣ ኦሪት ዘጸአት ምዕራፍ 24 ቁጥር 18። እነዚህ ሁለት ቃሎች ጾም በሙሴ ሕይወት ውስጥ የነበረውን ቦታ ይነግሩናል። ደግሜ እናገራለሁ ጥቅሱን። ኦሪት ዘጸአት ምዕራፍ 24 ቁጥር 18፣ ኦሪት ዘጸአት ምዕራፍ 34 ቁጥር 28 እንዲህ ይላል የእግዚአብሔር ቃል። በዚያ 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ። ማን? ነቢዩ ሙሴ። በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ። እንጀራ አልበላም፣ ውሃ አልጠጣም። በጽላቶቹም ላይ 10ሩን የቃል ኪዳን ቃሎች ጻፈ ይላል። ማን? ነቢዩ ሙሴ። አዎ፣ ሙሴ ታቦተ ጽዮንን ሊቀበል ወደ ተራራው ሲወጣ እግዚአብሔር በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለት ጽላቶች ለሙሴ ሰጠው ይላል የእግዚአብሔር ቃል። ተመልከቱ፣ ለሙሴ የሰጠው። ሙሴ ከእግዚአብሔር ጋር ሲነጋገር እንጀራ አልበላም፣ ውሃ አልጠጣም። ይህ በጣም የሚመስጥ ቃል ነው። ሰዎች ከእግዚአብሔር ጋር ሲነጋገሩ ምን አይነት ህይወት ነው የሚኖራቸው? እየበሉ እየጠጡ እየጨፈሩ እንደፈለጉ እየሆኑ ነው እንዴ? ሰዎች ከእግዚአብሔር ጋር ሲነጋገሩ ምን አይነት ህይወት ነው የሚኖራቸው? አስተዋላችሁ? የእግዚአብሔር ቃል በሙሴ አድሮ ምን እንደሚል? ኦሪት ዘጸአት ምዕራፍ 34 ቁጥር 28፣ ኦሪት ዘጸአት ምዕራፍ 24 ቁጥር 18፣ ኦሪት ዘዳግም ጭማሪ ከፈለጋችሁ ኦሪት ዘዳግም ምዕራፍ 9 ቁጥር 9 ሙሴ በሲና ተራራ ላይ ከእግዚአብሔር ጋር ሲነጋገር 40 ቀንና 40 ሌሊት እንጀራ አልበላም ውሃም አልጠጣም። ዛሬም እግዚአብሔርን እንዴት ባለ ሰውነት ነው የምናገኘው? ከእግዚአብሔር ጋር ተነጋገርን የሚሉን ሰዎች እንደ ሙሴ አይነት በጾም በጸሎት በትሕትና የደከሙ ናቸው። ራሳቸውን ዝቅ ያደረጉ ናቸው። እንዴት ነው ከእግዚአብሔር ጋር የምንነጋገረው? አንድ ይሄን አስተውል። ሌላ ሁለተኛ አንድ ትልቅ ሚስጥር፣ ብሉይ ኪዳን ለሙሴ ሲሰጥ ሙሴ በተራራው ላይ 40 ቀን 40 ሌሊት ጾሞ በእግዚአብሔር ጣቶች የተጻፉባቸውን ሁለት የድንጋይ ጽላቶች ተቀበለ። ሕገ ኦሪት ስትሰራ በጾም ነው የተሰራችው። ያው አስተውላችሁ ስሙ። ሕገ ኦሪት ስትሰራ በጾም ነው የተሰራችው። ሕገ ወንጌልስ? ሕገ ወንጌል እንዴት ነው የተሰራችው? ይህን የሚያስታውስ አለ? ሕገ ወንጌል እንዴት እንደተሰራች? የማቴዎስ ወንጌል ምዕራፍ 4 ቁጥር 1 አንብቡ። ከዚያ ወዲያ ይላል 4:1 ላይ ከዚያ ወዲያ፣ ከየት ወዲያ? ጌታ በዮሐንስ እጅ ከተጠመቀ በኋላ በ30 ዓመቱ በዮርዳኖስ በእደ ዮሐንስ ከተጠመቀ በኋላ ሳይውል ሳያድር ወዴት ሄደ? ወደ ገዳመ ቆሮንቶስ። 40 ቀን 40 ሌሊት ጾመና ጌታችን ኢየሱስ ክርስቶስ ምን ሰራ? ሕገ ወንጌልን ሰራ። ይሄ ግንኙነት እንደው ዝም ብሎ በአጋጣሚ የሆነ ይመስላችኋል? ሕገ ኦሪት በጾም ነው የተሰራችው፣ ሕገ ወንጌልም በጾም ነው የተሰራው። አስተውላችሁልኛል ይሄንን ሐሳብ? ሕገ ኦሪት ስትሰራ ሙሴ በእግዚአብሔር ፊት 40 ቀን 40 ሌሊት ነበረ። ሕገ ወንጌል ስትሰራ ሕገ ወንጌልን የሰራልን ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀን 40 ሌሊት ጾሞ ነው። Even ተመልከቱ፣ ቁጥሩን ይዩት። ሙሴም 40 ቀን 40 ሌሊት ከእግዚአብሔር ጋር ሲነጋገር አልበላም አልጠጣም ይላል። ከዚያም ሕገ ኦሪትን ተቀበለ። ጌታችን መድኃኒታችን ኢየሱስ ክርስቶስም ሕገ ወንጌልን ሲሰራ 40 ቀን 40 ሌሊት ጾመ። ከዛ ተራበ፣ በዲያብሎስ ተፈተነ፣ ዲያብሎስን ድል ነሳ። ተራራ ላይ ወጣና አንቀጸ ብፁዓንን ተመልከቱ፣ ሕገ ወንጌልን ሰራልን። እነዚህ 40 ቀኖች ዝም ብሎ ግጥምጥሞሽ አይደሉ፣ ግጥምጥሞሽ አይደሉ። ስለዚህ እችን እንድታስተውሉልኝ ነው። ሁለት ነገር፣ አንድ ሰዎች ከእግዚአብሔር ጋር ሲነጋገሩ ልክ እንደ ሙሴ በጾም በጸሎት ሆነው ነው። አንድ። ሁለት፣ ሁለቱ ሕጎች ሁለቱ ኪዳናት ብሉይ ኪዳንና አዲስ ኪዳን ሲሰሩ ሁለቱም ከመሰራታቸው በፊት ሰሪዎቹ 40 ቀን 40 ሌሊት ጾመዋል። የጾምን ጥቅም እንድታዩ።
እስቲ አንደኛ ነገሥት ላይ ደግሞ ልውሰዳችሁ። ጾም በሙሴ ሕይወት ውስጥ፣ ጾም ደግሞ በታላቁ ነቢይ በኤልያስ ሕይወት ውስጥ። አንደኛ ነገሥት ምዕራፍ 19 ቁጥር 8። አንደኛ ነገሥት ምዕራፍ 19 ቁጥር 8 እንዲህ ይላል፣ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ማንን? ኤልያስን። የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው ኤልያስን። ተነስቶም በላ ጠጣ። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀን 40 ሌሊት ሄደ ይላል። ይኸውላችሁ ኤልያስንም ይዩት። በኤልያስ ሕይወት ውስጥ ተነስተህ ብላ አለው። አንዴ በላ። ተነስቶም አንዴ በላ። አንዴ በበላት በዚያች ምግብ ኃይል ይላል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀን 40 ሌሊት ሄደ ይላችኋል። እቺ 40 ቀን ስትደገም አያችኋት? በሙሴ ሕይወት ውስጥ 40 ቀን፣ ጌታ ወንጌልን ሲሰራ 40 ቀን፣ ኤልያስ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ ኃይል ሆኖት፣ ጾሙ ኃይል ሆኖት 40 ቀን 40 ሌሊት። እቺ 40 አለ ምክንያት አልመጣችም። ቁጥሮች በመጽሐፍ ቅዱስ ውስጥ የራሳቸው ምልከታ አላቸው። ለምሳሌ ራዕይ ዮሐንስ ስታነቡ 7 ቁጥር ትልቅ ሚስጥር አላት። ትልቅ ሚስጥር አላት። ሰባቱ አብያተ ክርስቲያናት፣ ሰባቱ መቅረዞች፣ ሰባቱ መላእክት፣ ሰባቱ እያለ ይቀጥላል። ተመልከቱ። 40 ሶስት ጊዜ ያየናል። ሙሴ ከእግዚአብሔር ጋር ሲነጋገር 40 ቀን 40 ሌሊት፣ ጌታ ሕገ ወንጌልን ሲሰራ 40 ቀን 40 ሌሊት፣ ኤልያስ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀን 40 ሌሊት ይላቸው። ቅድም text እዚህ comment ላይ አይቻለሁ። እኛ 55 ቀን ነው እኛ ይሄ ሲጀመር ጾሙን የማይቀበሉ ሰዎች ስለ ጾም ማውራት አይችሉም። ሲጀመር ግን እንደ ኦርቶዶክሳውያን ምንድን ነው የእኛ 55 ቀን ነው ሲባል ሁለት ምክንያቶች ይቀመጣሉ። ሁሌ ጠያቂ አንሁን። ሁለት ምክንያቶች ይቀመጣሉ። አንደኛው አሁን ይሄ የያዝነው ሳምንት ጾመ ሕርቃል ይባላል። ትላንትና የመጀመሪያው እሁድ ቅዱስ ያሬድ ነው እንግዲህ በአብይ ጾም ውስጥ ላሉት ለእያንዳንዱ ቅዳሜና እሁዶች ስም ስያሜ ሰጣቸው ቅዱስ ያሬድ። የመጀመሪያው ሳምንት ዘወረደ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ከሰማያ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኛን ማዳኑን የምናወራበት የምንነጋገርበት ነው ወገኖች። የመጀመሪያው ሳምንት ጾመ ሕርቃል ይባላል። አንድ ክርስቲያኖችን የረዳ ንጉሥ ለእሱ መታሰቢያ የሚጾም ጾም ነው። የመጨረሻው ሳምንት ሕማማት ይባላል። ይሄ ደግሞ የጌታን ሕማም እንድናስብ በተለየ ሁኔታ ሁልጊዜ እናስበዋለን። ሁልጊዜ በልባችን ነው የጌታ መከራና መስቀል፣ ግን በተለየ ሁኔታ እንዲታሰብ ሕማማት ተጨምሯል። ተመልከቱ፣ ሕማማት ተጨምሯል። ስለዚህ እነዚህን ሁለት ሕርቃልና ሕማማትን ስታነሱ የጌታ ጾም 40 ቀን። በሌላም ሚስጥር ደግሞ በዚህ በአብይ ጾም ውስጥ 8 ቅዳሜ 7 እሁዶች አሉ። በአጠቃላይ 15 ማለት ነው። እነዚህን ቅዳሜና እሁዶች ጥሉላት ወይም ቅባትነት ካላቸው ምግቦች ብንጠበቅም ነገር ግን አስቀድሰን አንጾምም። ስለዚህ አባቶች እነዚህን ቅዳሜና እሁዶች አነሷቸው። ለምን? ቅባትነት ያለው ምግብ ባንበላ ከቁርስ ጀምሮ ስለምንበላ፣ ጌታ ደግሞ ስለኛ ሳይበላ 40 ቀን 40 ሌሊት ስለጾመ፣ አዎ እነዚህ ሁለት ቅዳሜና 17 እሁድ 8 ቅዳሜዎች ሲነሱ ጾማችን 40 ይሆናል። ሁለቱ ጾመ ሕርቃልና ሕማማት ሲነሱ ጾማችን 40 ይሆናል። ዋናው ነገር 100 ቀንም ብንጾም ፍትሐ ነገሥት አድሉ ለጾም ነው የሚለው፣ ወደ ጾም አድሉ ነው የሚለው። አንችልም እንጂ በሆነልንና በጾምን ጨምረንም በጾምን ብዙ በረከት እናገኛለን እንጂ አንቀሰፍም፣ ዕዳ በደል አይሆንብንም። ምክንያቱም መጽሐፋችን ወደ ጾም አድሉ ስለሚል ወገኖች፣ መጽሐፋችን ወደ ጾም አድሉ። ስለዚህ ይቺ 40 ቀን በሙሴ በኤልያስ በጌታ ሕይወት ውስጥ አይተናታል። ጾም በሙሴ ሕይወት ውስጥ፣ ጾም በታላቁ ነቢይ በኤልያስ ሕይወት ውስጥ። እስቲ ዳዊትን እናንሳው። ዳዊት ልበ አምላክ፣ ዳዊት ልበ አምላክ ስለ ጾም ምን ነበር ያስተማረው? ዳዊት ይጾም ነበር አይጾምም ነበር ወይ? መጽሐፍ ቅዱስ ምን ይለናል? መዝሙረ ዳዊት ምዕራፍ 34 ቁጥር 13፣ መዝሙረ ዳዊት ምዕራፍ 34 ቁጥር 13 እንዲህ ይላል ዳዊት፣ ነፍሴን በጾም አደከምኳት፣ ጸሎቴም ወደ ብብቴ ተመለሰ። አያችሁ፣ ነፍሴን በምን አደከምኳት አለ ዳዊት። ነፍሴን በጾም አደከምኳት፣ ጸሎቴም ወደ ብብቴ ተመለሰ። እንግዲህ ዳዊት ይደክም የነበረው ተመልከቱ፣ የዳዊት ነፍስ የደከመችው በጾም ነው። የዳዊት ነፍስ የደከመችው በጾም ነው። ዳዊት በዚህ ብቻ አበቃም። መዝሙር 108 ቁጥር 24 ላይ ዳዊት ስለ ጾም ምን ይላል? መዝሙር 108 ቁጥር 24 ዳዊት እንዲህ አለ። መዝሙር 108፣ እደግመዋለሁ፣ 108 ቁጥር 24፣ ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ። አያችሁ፣ ጉልበቶቼ በምን ደከሙ? በጾም። ስጋዬ ምን በማጣት? ቅቤ። ተመልከቱ፣ ስጋዬም ቅቤ በማጣት ከሳ። ጉልበቶቼ በጾም ደከሙ። ያ ታላቁ ነቢይ ልበ አምላክ የተባለው ዳዊት የጾም ሕይወት ነበረው። ትሑት የተባለው ነቢዩ ሙሴ የጾም ሕይወት ነበረው። ታላቁ ነቢይ ኤልያስ የጾም ሕይወት ነበረው። ደግሞ ልምጣላችሁ፣ ዳንኤል የአንበሶችን አፍ የዘጋው፣ በባዕድ አገር ተሰዶ ንጉሱ ላቆመው የወርቅ ምስል አልሰግድም ያለው ዳንኤል ጾሙ እንዴት ነበረ? በዳንኤል ሕይወት ውስጥ ትንቢተ ዳንኤል ምዕራፍ 9 ቁጥር 3፣ ትንቢተ ዳንኤል ምዕራፍ 9 ቁጥር 3 እንዲህ ይላል፣ ማቅ ለብሼ በአመድ ላይ ሆኜ ስጾም እጸልይና እለምድ ዘንድ ፊቴን ወደ ጌታ ወደ አምላኬ አቀናሁ ይላቸዋል። ተመልከቱ ዳንኤል ማቅ ለብሼ በአመድ ላይ ሆኜ ስጾም አለ። ስጾም፣ ስጸልይ፣ ስለምን አለ፣ እለምን ዘንድ ፊቴን ወደ እግዚአብሔር አነሳው ይላቸዋል። ማን? ነቢዩ ዳንኤል። በዳንኤል ሕይወት ውስጥ ጾም ያለውን ቦታ ተመልከቱ። ጾም ያለውን ቦታ ተመልከቱ። በሌላም ክፍሉ ዳንኤል እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ። ይኸውላችሁ 3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራ አልበላውም። ተመልከት፣ የወይን ጠጅ ባፌ አልገባም ይላል። እንግዲህ ይኸውላችሁ ዳንኤል ሕይወቱ በጾም የተቃኘ ነው። ዳንኤል የአንበሳን አፍ የመዝጋት ኃይል ያገኘው ዝም ብሎ ያገኘውን እየጋጠ አይደለም። ሳዝን ስጸልይ ነበርኩ፣ ማለፊያ እንጀራ አልበላሁም፣ የወይን ጠጅ ባፌ አልገባም። ተመልከት፣ አመድ ነስንሼ ይላችኋል ነብዩ ዳንኤል። እንዲህ እያልን እንቀጥላለን። ለምሳሌ እዝራን ይዩት። መጽሐፈ እዝራ ላይ ልውሰዳችሁ ደግሞ መጽሐፈ እዝራ ጾም ምን ያህል በነቢያት ሕይወት ውስጥ ቦታ የነበረው ነገር እንደሆነ በደንብ ተረድተን እንድንጾም ነው። መጽሐፈ እዝራ 8 ቁጥር 21 እንዲህ ይላል፣ በአምላካችን ፊት አለ እዝራ፣ በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾምን አወጅኩ ይላል። ተመልከቱ፣ ጾም ይታወጃል። ልክ ቤተ ክርስቲያን እንደምታውጀው እዝራ ጾምን አወጅኩ ነው የሚላቸው። እግዚአብሔር ይለመነን ዘንድ ይታረቀን ዘንድ ወደኛ ይቀርብ ዘንድ ይላል እዝራ። እዝራ ጾምን አወጅን ይላል። የአዋጅ ጾም የሚባል አለ በቤተ ክርስቲያናችን። መለከት ነፍተን የምናውጀው ጾም አለ። እኛ ለሌላ ለአሕዛብ አይደለም፣ ለራሳችን ለአማኞች ቤተ ክርስቲያን ለልጆቿ የምታውጀው የአዋጅ ጾም። አዎ እንዳያታልሏችሁ፣ አዋጅ ጾም የሚባል የለም። ፊትህን ተቀባ፣ በኋላ እናያለን። ራስህን ሰውር። ለምን በአዋጅ ታውጃላችሁ? አዎ አለ የአዋጅ ጾም። እዝራ ሲያውጅ ይዩት፣ ያውጃል እዝራ። እዛው መጽሐፈ እዝራ ቁጥር 10 ላይ ደግሞ ሂዱ።
እዝራ 10 ቁጥር 6፣ እዝራ 10 ቁጥር 6 እንዲህ ይላል። እዝራም ከእግዚአብሔር ቤት ፊት ተነስቶ ወደ ኤልያሴብ ልጅ ወደ ዮሐናን ጓዳ ገባ። ስለ ምርኮኞቹም ኃጢአት ያለቅስ ነበርና ገብቶ እንጀራ አልበላም፣ ውሃ አልጠጣም። ይኸውላችሁ ሰዎች ከእግዚአብሔር ጋር እንዴት እንደሚነጋገሩ። እንጀራ አልበላም፣ ውሃ አልጠጣም አለ። ተመልከቱ፣ እዝራ ይህን ይላል። ነህሚያ ደግሞ ልውሰዳችሁ። መጽሐፈ ነህሚያ፣ ነህሚያ ምዕራፍ 1 ቁጥር 4፣ ነህሚያ ምዕራፍ 1 ቁጥር 4፣ ይህንን ቃል በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊት እጾምና እጸልይ ነበረ። አያችሁት? እጾምና እጸልይ ነበረ። ደግሜ ላንብብላችሁ። ነህሚያ ምዕራፍ 1 ቁጥር 4፣ ይህንንም ቃል በሰማው ጊዜ ተቀምጬ አለቀስኩኝ። አዎ፣ ተቀምጬ አለቀስኩኝ። ከዛስ አያሌ ቀንም አዝን ነበር። በሰማይ አምላክ ፊት እጾምና እጸልይ ነበር ይላል። ተመልከቱ። በሰማይ አምላክ ፊት ምን ሳረግ? ስጾምና ስጸልይ። ወገኖች፣ እግዚአብሔር እንዲሁ የሚቀረብ ይመስላችኋል? እግዚአብሔርን እንዲሁ አንቀርበውም። አዎ፣ እግዚአብሔርን እንዲሁ አንቀርበው። ስጾምና ስጸልይ ነበር ይላል ነህሚያ። መጽሐፈ አስቴር ምዕራፍ 4 ቁጥር 16፣ በሱሳ ግንብ አጠገብ መርዶክዮስ ሊሰቀል እስራኤል ሊጠፉ ሲሉ፣ አዎ፣ አስቴር ምንድን ነው ያለችው? ወደ ንጉሥ መግባት ለተፈቀደለትና ለተጠራ ነው። ዝም ብዬ ብገባ ይገለኛል፣ ግን እገባለሁ። አስቀድማችሁ ግን እናንተ ጾም አውጁልኝ አሉ። በሱሳ ግንብ አጠገብ እስራኤል ጾሙ፣ አይሁዳውያን ጾሙ፣ እሷም ጾመች። ከዛ በኋላ ገባች ወደ ንጉሱ። ንጉሱ ተቀበላት። መርዶክዮስ ዳነ፣ ሃማ ተሰቀለ፣ የሞት አዋጅ ቀረ። የጾምን ኃይል አያችሁት? መጽሐፈ አስቴር። ትንቢተ ኢዩኤልን ላንብብላችሁና በቀጥታ ወደ አዲስ ኪዳን ልሂድ። ድንገት ይህን ስጠቅስ የብሉይ ኪዳን የብሉይ ኪዳን እንዳትሉ፣ የብሉይ ኪዳን የአዲስ ኪዳን የለም። ሁሉም የእግዚአብሔር ቃል ነው ወገኖቼ። ሁሉም የእግዚአብሔር ሀሳብ ነው ወገኖቼ። ኢዩኤል ምን ይላል? ትንቢተ ኢዩኤል ስለ አዋጅ ጾም ሁሉ ይነግረናል። ተመልከቱ፣ ስለ አዋጅ ጾም ሁሉ ያስተምረናል፣ ያስተምረናል። ማን? ነቢዩ ኢዩኤል እንዲህ ይላል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 15 እንዲህ ይላል የእግዚአብሔር ቃል፣ እንዲህ ይላል የእግዚአብሔር ቃል፣ በጽዮን መለከትን ንፉ፣ ጾምን ቀድሱ፣ ጉባኤውን አውጁ፣ ሕዝቡን አከማቹ፣ ማህበሩን ቀድሱ ይላል። ተመልከቱ። እንደገና ኢዩኤል ምዕራፍ 2 ቁጥር 12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶም በዋይታም ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ፣ ወደ እርሱ ተመለሱ፣ ወደ እርሱ ተመለሱ። ስለዚህ ኢዩኤልም ምን ይለናል? ጾምን ቀድሱ፣ ጉባኤውን አውጁ። አሁንስ ይላል እግዚአብሔር አለ በፍጹም ልባችሁ በጾምና በለቅሶ፣ ተመልከቱ፣ በጾምና በለቅሶ ይላል። ይኸው የብሉይ ኪዳን እንደዚህ እያልኩኝ ማዕት ጥቅስ ሰጣችኋለሁ። ለምን? በብሉይ ኪዳን ውስጥ በእስራኤል ውስጥ ጾም የአምልኳቸው ምሰሶ ነው። ጾም የአምልኮታቸው ምሰሶ ነው በእስራኤል ውስጥ። ይህን trend እንዳትረሱ። ግን በሐዲስ ኪዳንስ፣ በሐዲስ ኪዳንስ እስቲ እኒህ መጀመሪያ የጌታ ትምህርት ስለ ጾም፣ ጌታ ስለ ጾም ምን አስተማረ? ጌታ ስለ ጾም ምን አለ? መቼስ ቅድም አንስቼዋለሁ። የብሉይ ኪዳን ሕግ ሲሰራ ሙሴ በዛ ተራራ ላይ 40 ቀን 40 ሌሊት አልበላም አልጠጣም።
የአዲስ ኪዳን ሕግ ሲሰራ ጌታ ከተጠመቀ በኋላ በዮሐንስ እጅ ሳይውል ሳያድር ገዳመ ቆሮንቶስ ሄዶ 40 ቀን 40 ሌሊት ጾመ ጾመ። ስለዚህ ጌታ ጾምን እንደው ዝም ብሎ ትምህርት አይደለም የሰጠበት፣ ጾሙ አይደለም ብቻ ያለው፣ ራሱ ነው የጾመው። ጾሞ ነው ጹሙ ያለ። እሱ በጾሙ የሚጠቀም ሆኖ አይደለም። ጌታችን ኢየሱስ ክርስቶስ በጾሙ የሚጠቀም ሆኖ አይደለም። ለእኛ ፍለጋውን ሊተውልን፣ ለእኛ ምሳሌ ሊሆነን እግር አጠበና ጌታ ምን አለ? እኔ መምህርና ጌታ ስትሉኝ የእናንተን እግር ካጠብኩኝ እናንተ ደግሞ እርስ በርሳችሁ ተጣጠቡ ብሎ አደለ ሰርቶ ያስተማረ? ተመልከቱ፣ ጌታ ሰርቶ ነው ያስተማረ። ምን ይባላል? Action speaks louder than words። ከመናገር በላይ ተግባር በጣም ይናገራል። እኔ አንድ ሰሞኑን ሳነብ የእመቤታችን የቅድስት ድንግል ማርያም ዮሐንስ 2 ትርጓሜ በጣም ደስ ይላል። እመቤታችን የወይን ጠጅ እኮ አለቀባቸው አለች። የወይን ጠጅ እኮ የላቸውም አለች። ጌታ በቀጥታ እሺ እናቴ ውሃውን ወደ ወይን ጠጅ አረጋለሁ አላላትም። አንቺ ሴት ከአንቺ ጋር ምን አለኝ አላት። እግዚአብሔር ይቅር ይበላቸው። አንቺ ሴት ማለት ክፉ ንግግር አይደለም በእስራኤል። አንተ ሰው ከአንተ ጋር ምን አለን ዘይቤ ነው፣ የአክብሮት ቃል ነው። አንቺ ሴት ከአንቺ ጋር ምን አለኝ፣ አንቺ ያልሽኝን የማልፈጽምበት በእኔና በአንቺ መካከል ምን አለ ነው። ግን እኛ አባት ዮሐንስ 2ን ሲተረጉሙ ምን አሉ? ጌታ በቃል አይደለም እሺ ያላት እመቤታችንን በምንድን ነው? በተግባር ነው አይደለ? ምን አድርጎ? ውሃውን ወደ ወይን ጠጅ ቀይሮ። ለዚህ ነው አባባሉ ይሄ action speak louder than የሚለው አባባል እዚህ ጋር ይመጣልኝ። ተመልከቱ። እሺ ምናምን በቃል አይደለም ጌታ በተግባር ውሃውን ወደ ወይን ጠጅ ቀይሮ የእናቱን ትእዛዝ ፈጸመ። ምልጃዋን ለዓለም ሁሉ አሳየ፣ በድርጊት አሳየ። ድርጊት ከቃል የበለጠ ኃይል አለው። ድርጊት ከቃል የበለጠ power አለው፣ ኃይል አለው። ስለዚህ ጌታ በድርጊት ነው የሚያሳየው። የእናቱን ቃል የፈጸመው በድርጊት ነው። በቃ አደረገ። ሁለቱ ተስማሙ። የእመቤታችን ጥያቄ ምልጃዋ መልስ አገኘ በዛ በሰርግ ቤት ውስጥ። ጌታ አሁንም በድርጊት ካስተማረን ስርዓቶች አንዱ የጾም ስርዓት በድርጊት ነው ያስተማረን። ያውም በቃሉ አይደለም። አድርጎ ያሳየን ነገር ቢኖር ጾም ነው። አድርጎ ያሳየን ቢኖር ጾም ነው። ማቴዎስ 4 ቁጥር 1 ላይ ተመልከቱ። በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። ሌላ ቀን ርዕስ ይዘን ብንነጋገርበት ማቴዎስ 4 ብቻውን የሚተረጎም ወሰደው ሲል ምን ማለቱ ነው? እየተጎተተ ሄደለት ማለት ነው። ፍቃዱን አይቶ ሄደለት፣ ምን እንደፈለገ አውቆ ሄደለት እንጂ ዲያብሎስ ጌታን የመውሰድ የመጎተት ስልጣን ኖሮት አይደለም። በሶስቱ አርእስተ ኃጣውእ የኃጢአት መሰረቶች በሚባሉት ሶስቱ አርእስተ ኃጣውእ ስስት፣ ትዕቢት፣ ፍቅረ ነዋይ። ተመልከቱ፣ ስስት፣ ትዕቢት፣ ፍቅረ ነዋይ። በሶስቱ አርእስተ ኃጣውእ ጌታ ዲያብሎስን ድል ነሳው፣ አሸነፈው። ገና ብዙ ሳምንት ስላለ ማቴዎስ 4 ብቻዋን ብቻዋን ትልቅ ትምህርት እናገኝበታል። ስለዚህ ጾም በጌታ ሕይወት ውስጥ ጌታ በድርጊት ጾምን በድርጊት ነው ያሳየው። አድርጎ ጾሞ ነው ያሳየው። ጸሎትን አድርጎ በድርጊት ነው ያሳየው። ትሕትናን አድርጎ በድርጊት ነው ያሳየው። የእመቤታችን ምልጃን ለእናቱ መታዘዝን በድርጊት አድርጎ ነው ያሳየን። ቀይሮ ውሃውን ወይን ጠጅ አድርጎ ነው ያሳየን። ይኸውላችሁ በድርጊት የተሰሩ ስርዓቶች ናቸው እነዚህ። ሌላው የጌታ ትምህርት ስለ ጾም ማቴዎስ 9 ቁጥር 15 ላይ ልውሰዳችሁ። ጌታ ስለ ጾም ምን ያስተምር ነበረ? ምን ያስተምር ነበረ? ማቴዎስ 9 ቁጥር 15 በዚያ ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀረቡ። እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያ ጊዜ ይጾማሉ። ተመልከቱ፣ በዚያ ጊዜ ይጾማሉ። ጥያቄው እኛና ፈሪሳውያን እኛና የዮሐንስ ደቀ መዛሙርት የምንጾመው ለምንድን ነው? ያንተ ደቀ መዛሙርት ግን አይጾሙም አሉት። ጌታ አይ መጾም አያስፈልግም፣ ምን ይሰራላቸዋል አለ። እንዴት ሊል ይችላል? ራሱ ጾሞ ያሳየንን በድርጊት የሰራውን ስርዓት እንዴት ሊያፈርሰው ይችላል? ምን አለ? በምሳሌ ያስተማራቸው። ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ሊተክዙ ይችላሉን? አይችሉም። ሙሽራው ከእነርሱ የሚወሰድበት ወራት ይመጣል። የዚያን ጊዜ ምን ይሆናሉ? ይጾማሉ። ሙሽራ የተባለ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ሚዜዎች የተባሉ ማን ናቸው? 12ቱ ደቀ መዛሙርት። ሚስጥሩ ይሄ። ሙሽራው ከነሱ የሚወሰድበት ወራት ይመጣል አለ። ያ ወራት መቼ ነው? አንደኛው በአይሁድ እጅ ተላልፎ ተሰጥቶ አይሁድ በመስቀል ሰቅለው ወደ መቃብር ሲያወርዱት፣ ይኸው በደንብ ስሙ። አይሁድ በዛች በሰሙነ ሕማማት ጌታን ወደ መስቀል ላይ ወስደው ሰቅለው ከመስቀል አውርደው ወደ መቃብር ሲያወርዱት ሙሽራው ኢየሱስ ክርስቶስ ከማ ተለይቷል? ከደቀ መዛሙርቱ ተለይቷል። የዛ ጊዜ ደቀ መዛሙርቱ አክፍለዋል። በቤተ ክርስቲያን ማክፈል ዓርብ ጀምረው እስከ እሑድ አክፍሎት የሚያከፍሉ የጠነከሩ ክርስቲያኖች አሉ አይደለ? ለምን ያከፍላሉ? ከየት የመጣ ትምህርት ነው? ጌታ ተናግሯላ። ሙሽራው ከእነርሱ ሲወሰድ ይጾማሉ አሉ። አንዱ የተወሰዱት ሙሽራው የተወሰደው መቼ ነው ካልን ወደ መስቀል ላይ ወጥቶ ከመስቀል ወርዶ መቃብር ገብቶ 3 ቀን 3 ሌሊት በምድር ልብ ውስጥ ዮናስ በአሳ ነባሪ ሆዱ 3 ቀን እንደቆየ ጌታችን ኢየሱስ ክርስቶስ በምድር ልቡ 3 ቀን 3 ሌሊት ቆየ። በዚህ ጊዜ እነ መቅደላዊት ማርያም ሳይቀሩ አክፍለው ጾመዋል ጾመዋል። ሁለተኛ ጌታ ሞትን ድል አድርጎ ተነሳ። 40 ቀን እየታያቸው አስተማራቸው። በ40ኛው ቀን ወደ አባቱ አረገ። መንፈስ ቅዱስን ሳትቀበሉ ወደ ዓለም ሁሉ አትውጡ ብሏቸው ነበርና በ10ኛው ቀን መንፈስ ቅዱስን ላከላቸው። መንፈስ ቅዱስን ተቀብለው ሐዋርያት ጾመዋል ጾመዋል። ጾመ ሐዋርያት የምንለው ይሄ ነው። ሙሽራው ከነሱ ይወሰዳል፣ ይጾማሉ ብሏል። እንዲህ ነው የሚተረጎመው። ይጾማሉ ብሏል። አይጾሙም አላለም፣ ይጾማሉ ብሏል። በኋላ ደግሞ በሐዋርያት ሕይወት ውስጥ ጾም እንዴት እንደነበር አሳያችኋለሁ። አንዱ ይሄ ነው። ሌላው ግን ትልቁ ሚስጥር በአሮጌ አቆማዳ አዲስ ወይን ጠጅ ይላል ጌታ እዚህ ላይ ሲያስተምር ምንድን ነው? በአሮጌ አቆማዳ አዲስ ወይን ጠጅ ይደረጋል ወይ? ብታደርጉ አቆማዳውም ይፈነዳል የወይን ጠጁም ይፈሳል አለ። ሐዋርያትን በመንፈስ ቅዱስ ባልታደሰ ሰውነታቸው ጹሙ ብትሏቸው እነሱም ስላልጠነከሩ ጾሙ ይጎዳቸዋል፣ አይጠቅማቸውም። አያችሁ፣ ጾም ይኸው በደንብ ስማ። አሮጌ አቆማዳ ማለት ገና ክርስትና ያልገባው ማለት ነው። አሮጌ አቆማዳ ማለት ገና ያልጸና፣ ጾም ስትለው እች ኦርቶዶክስ ጾም ታበዛለች ሲል አንተ አሮጌ አቆማዳ በለው። አሮጌ አቆማዳ ምን ያርግ? ጾም ብትለው በመንፈስ ቅዱስ ያልታደሰ ሰውነት ነውና ጾሙ ይጎዳዋል፣ ጾሙ ይጨንቋል። ጾም የሚጨንቃቸው ሰዎች የሉም ወገኖች። እዚህ ውስጥ 150 በላይ ሰዎች አለ። ጾም የሚጨንቃቸው ሰዎች ስታዩ አትፍረዱባቸው። በአሮጌ አቆማዳ አዲስ ወይን ጠጅ እንዴት ይደረጋል? ጾም እኮ አዲስ የወይን ጠጅ ነው። አዲስ የክርስትና ትምህርት ነው። አያችሁ፣ የጠነከሩ ሰዎች የሚያደርጉት ነው። በመንፈስ ቅዱስ የተሞሉ ሰዎች የሚያደርጉት ነው። ለዚህ ነው ጾም የሚከብዳቸው። ሆዳቸው አምላካቸው ነው፣ ሐሳባቸው ምድራዊ ነው። ተመልከቱ። እኛ ግን ሀገራችን በሰማይ ነው ይላል። ለመጾም መጀመሪያ በመንፈስ ቅዱስ መታደስ ያስፈልጋል። ያለዛ በአዲስ ጨርቅ ላይ አሮጌ ብጣቂ ትለጥፋላችሁ እንዴ? አዲስ ልብስ ላይ አይቻቻሉም ሁለቱ። መጀመሪያ አዲስ መሆን ያስፈልጋል። ጾምን ለመቀበል በመንፈስ ቅዱስ መታደስ ያስፈልጋል። ወገኖቼ ጾም ከእግዚአብሔር ጋር የሚኖሩ ሰዎች የሚያደርጉት ነገር፣ ይሄ በደንብ ስሙን። ዝም ብሎ ሽሮ መብላት አይደለም ጾም ማለት። ጾም ከእግዚአብሔር ጋር የሚኖሩ ሰዎች፣ ሙሴ ከእግዚአብሔር ጋር ሲነጋገር 40 ቀን አልበላም አልጠጣም አይደለም የሚለው። ይኸውላችሁ ከእግዚአብሔር ጋር ስትነጋገሩ የፈለግከውን እያጨትክ እየበላ እየጠጣ አይደለም፣ ተከልክለክ ነው፣ መከልከል ነው። እነዚህ ናቸው ኦርቶዶክሳውያን አባቶች መነኮሳት ተመልከቱ፣ በየገዳሙ ተከልክለው ነው እግዚአብሔርን የሚያነጋግሩት። ዝም ብሎ እግዚአብሔር ተገለጸልኝ፣ እግዚአብሔር ወደ እኔ መጣ፣ እግዚአብሔር እንዲህ በላለኝ፣ እግዚአብሔር ተናገራለኝ፣ እንደዚህ አይነት የሳይኮሎጂ ጨዋታ ነው ይሄ። ከእግዚአብሔር ጋር ለመነጋገር ወድቀው በትትና ራሳቸውን ዝቅ አድርገው ራሳቸውን ከምግብ አርቀው ነው። ይሄ እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ያለው ነው። መጽሐፍ ቅዱስ ያለው ዳዊት የኖረው ህይወት። ስለዚህ ጌታ ይሄን አስተማረ። በመጨረሻ ጌታ ምን አለ? በጣም የሚገርመኝ ክርስቲያኖች ማቴዎስ ወንጌል ምዕራፍ 6ን ክፈቱት። በጣም ደስ የሚለኝ ቃል ጌታ ስለ ሶስት ስርዓቶች አስተማረ። አንዳንዶች አይጠቅምም ስለሚሏቸው ግን በክርስትና ውስጥ በጣም ጠቃሚ የሆኑ የጌታ ትምህርቶች፣ የጌታ ትምህርት፣ የጌታን ትምህርት ነው ማስተምራችሁ። ጌታ ያስተማር እነዚህ ሶስት በኦርቶዶክስ ቤተክርስቲያን ውስጥ pillar የሆኑ ሶስት ትምህርቶች ጌታ ማቴዎስ 6 ላይ አስተማረ። ይኸውላችሁ ማቴዎስ 6 ቁጥር 1፣ ማቴዎስ ወንጌል ምዕራፍ 6 ቁጥር 1፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው አታድርጉ፣ ተጠንቀቁ፣ ያለዚያ በሰማይ ባለው በአባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከብሩ በምኩራብ በመንገድ እንደሚያደርጉ በፊት መለከት አታስነፋ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። ምጽዋት ይኸው እችን ሶስት ትምህርት ያዙልኝ። እችን ሶስት የጌታ ትምህርት። አሁን ማቴዎስ 6:1 ምጽዋት፣ ማቴዎስ 6:1 ምጽዋት። እሺ ማቴዎስ 6:5፣ ማቴዎስ 6:5 ጸሎት። ስትጸልዩ እንደ ግብዞች አትሁኑ፣ ለሰዎች ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል አለ። ጸሎት። እሺ ሶስተኛው ትምህርት ማቴዎስ 6:16፣ ማቴዎስ 6:16 ስትጦሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። ሶስት የማይለያዩ የጌታ ትምህርቶች ምን ምን? ጸሎት፣ ምጽዋት፣ ጾም። ይሄን ያስተማረቻችሁ የኢትዮጵያ ቤተክርስቲያን አይደለችም? እነዚህን ሶስት የማይለያዩ ነገሮች የምታስተምር እንደው አሁን እግዚአብሔር በሚያውቀው የኔ ቢጤ ተሰብስቦ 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 የሚገኘው የት ነው? እስቲ እንደው የት ነው? እስቲ የትኛው መስጊድ የትኛው አዳራሽ ላይ ታገኛላችሁ የኔ ቢጤ? ለምን ምጽዋት በኦርቶዶክስ ቤተክርስቲያን ውስጥ አንድ pillar፣ አንድ የክርስቲያኖች የእምነት መገለጫ፣ የስራ መገለጫቸው ነው። ተመልከቱ፣ የስራ መገለጫቸው ነው ምጽዋት። ስለዚህ የኢትዮጵያ ቤተክርስቲያን ዓለም አቀፋዊት ናት። የኢትዮጵያ ቤተክርስቲያን ዓለም አቀፋዊት ናት። ለምን እንደሚባል ታውቃላችሁ? እስቲ ስትመጸውቱ ቤተክርስቲያን፣ እኔ አባቴም ትዝ ይሉኛል፣ መዓት ዝርዝር ሳንቲ ይያዛል። ሕፃን ሆነን ስጡ ነው የምንባለው። ስትሰጡ ቤተክርስቲያን ዘርህ ምንድን ነው፣ እምነትህ ምንድን ነው ትላላችሁ። ቤተክርስቲያን የድሆች መጠጊያ ናት። ሙስሊሙም ፕሮቴስታንቱም ኢአማኒውም በቃ ከተራበ የሚሄደው የኢትዮጵያ ቤተክርስቲያን ከቦ ይቀመጣል። ተመልከቱ፣ ከቦ ይቀመጣል። ከቦ ይቀመጥና ምጽዋት ይቀበላል። ምጽዋት pillar ትምህርት ነው። አያችሁ፣ ይሄ የጌታ ትምህርት ነው ምጽዋት። ግን ስትመጸውቱ ጥሩምባ እያስነፋችሁ እዩኝ እያላችሁ አታድርጉ ነው የሚለው። ሁለተኛው ጸሎት። ስለ ጸሎት ምን እነግራችኋለሁ? ከእግዚአብሔር ጋር መነጋገር የጌታ ትምህርት ነው። ሶስተኛው ስትጾሙ እንደ ግብዞች። አያችሁ፣ ግብዞች እነዚህ ፈሪሳውያን መሰል ባህሪ ያላቸው፣ ጿሚ መስለው መታየት የሚፈልጉ፣ በሰዎች ጾመኛ መባል የሚፈልጉ፣ መጽሐፉ ምን ይላል? ዋጋቸውን ተቀብለዋል ይላል። ዋጋቸውን ተቀብለዋል ማለት ተቀጥተዋል ማለት አይደለም። ዋጋቸውን ማግኘት የፈለጉት ከሰው ነው። ውዳሴ ከንቱ ነው። አገኙት። ከሰማይ አይደለም የፈለጉት። ጿሚ መባል ነበረ። ሰዎች ጿሚ ያሏቸው እያስጨበጨቡ ሲመጸውቱ እከሌ እኮ እንደው ሰጪ ነው መባል ነበር። ያው በምድር አገኙት፣ በምድር አገኙት ማለት ነው። ውዳሴ ከንቱ አገኙ ማለት ነው። ስለዚህ ጌታ ስለ ጾም፣ ስለ ጸሎት፣ ስለ ምጽዋት ያስተማረውን ተመልከቱ። እንግዲህ ጾም፣ ጸሎት፣ ምጽዋት የማይለያዩ ነገሮች ናቸው። የማይለያዩ ሶስት ነገሮች ናቸው። So ጌታ ምን አለ? ስለ ምጽዋት አስተማረ። ተመልከቱ፣ ስለ ምጽዋት አስተማረ። አንድ የመጨረሻ የጌታን ትምህርት ልንገራችሁ። በጣም ደስ የሚል የጌታ ትምህርት ስለ ጾም። ቅድም ስለ ብሉይ ኪዳን ሳወራ maybe ልባችሁ ተሰቅሎ ይሆናል። ከብሉይ ኪዳን አይወጣም እንዴ እያላችሁ፣ ከአዲስ ኪዳንም ገና ገና ብዙ አሳያችኋለሁ። ማቴዎስ 17 የጌታ ትምህርት ስለ ጾም። አዎ፣ ማቴዎስ 17፣ ማቴዎስ 17 ቁጥር 21 ምን ይላል? ምን ይላል? አጋንንት የያዘው ሰው ሐዋርያት አጋንንቱን ማውጣት አቃታቸው። ተመልከቱ። አጋንንቱን ማውጣት አቃታቸውና ጌታ መጣ። ከዛ ጌታ ሲመጣ ያን አጋንንት ገሰጸው። ይኸውላችሁ ገሰጸውና ያን አጋንንት አወጣው። ከዛ ደቀ መዛሙርት መጡና ጌታ ሆይ እኛ ለምን አቃተን ይህን አጋንንት ማውጣት አሉት። የዚህ ጊዜ ጌታ ምን አለ? እኛ ልናወጣው ያልቻልነው ስለምንድን ነው አሉት። ኢየሱስም ስለ እምነታችሁ ማነስ እውነት እላችኋለሁ የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ በሉት ያልፋል፣ የሚሳናችሁ ነገር የለም። ይህ አይነት ጋኔን ይህ አይነቱ ግን ከጸሎትና ከጾም በቀር አይወጣም። የጌታን ትምህርት ስሙ። የጌታን ትምህርት ስሙ። ሰውን አትስሙ። ይኸው የእግዚአብሔርን ቃል ስሙ። ይህ አይነቱ አለ ይህ አይነቱ ጋኔን ከጾምና ከጸሎት በቀር አይወጣም አላቸው። አይወጣም አላቸው። ጾምን እየተቃወምክ ጋኔን አወጣለሁ አለ እንዴ? ጾም አያስፈልግም እያልክ እንዴት አድርገህ ነው እንዲህ አይነቱን ጋኔን ላውጣ ብለህ በካራቴ ነው እንዴ የምታወጣው? በውሹ ነው እንዴ የምታወጣው? በጩኸት ነው እንዴ የምታወጣው? ይኸው ጌታ እኮ ተናገረ። ይህ አይነቱ ጋኔን ከጸሎትና ከጾም በቀር አይወጣም አላቸው። አዎ፣ ይህ አይነቱ ጋኔን ከጾምና ከጸሎት በቀር አይወጣም አላቸው ይላል የእግዚአብሔር ቃል። የእግዚአብሔር ቃል ይሄን ነው የሚለው። ይሄ የጌታ ትምህርት ነው ስለ ጾም። ራሱ ጾመ። ማቴዎስ 6 ላይ ስለ ጾም ትምህርት ሰጠ። ማቴዎስ 9 ላይ ደቀ መዛሙርቴ ሙሽራው ከእነርሱ ሲለይ ይጾማሉ አለ። የጾምን አስፈላጊነት ተናገረ። በጣም አስቸጋሪው ጋኔን ደግሞ ያለ ጸሎትና ጾም አይወጣም አለ። ወገኖቼ በካራቴ የሚወጣ ጋኔን የለም። በጩኸት የሚወጣ ጋኔን የለም። እንዲህ አይነቱ ጋኔን በስሙ በጾምና በጸሎት እንደሚወጣ የማ ትምህርት ነው? የመጽሐፍ ቅዱስ ትምህርት። እስቲ ደግሞ ትንሽ እንደው የመጀመሪያዎቹ ክርስቲያኖች ይጾሙ ነበረ? እንደው ጌታ ከሄደ በኋላ እንደው ይጾሙ ነበረ? ጌታስ እያለ የሚጾሙ ነበሩ? እስቲ ተመልከቱ። አንድ ጥቅስ ልንገራችሁ። እስቲ የሉቃስ ወንጌል ላይ ሂዱ። የሉቃስ ወንጌል ምዕራፍ 2 ላይ፣ የሉቃስ ወንጌል ምዕራፍ 2 ቁጥር 37 በጣም ደስ የሚል ታሪክ አለ። የሉቃስ ወንጌል ምዕራፍ 2 ቁጥር 37 አገኛችሁት? የሉቃስ ወንጌል ምዕራፍ 2 ቁጥር 37 ከአሴር ወገን የምትሆን ይላል። ይኸው በደንብ ስሙ። ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበረ። በጾምና በጸሎት ሌትና ቀን እያገለገለች ከመቅደስ አትለይም ነበር። እንደችን ታሪክ ትንሽ ትንሽ ልተርክላችሁ፣ ትንሽ ልተርክላችሁ። ማናት እቺ ሴት? ሐና የምትባል ከአሴር ወገን የምትሆን የፋኑኤል ልጅ፣ አባቷ ፋኑኤል ይባላል። አንዲት ነቢይት ነበረች። ይቺ ሴት ከድንግልናዋ ጀምሮ ከባሏ ጋር 7 ዓመት ኖረች ይላል። እንግዲህ በእስራኤል ሀገር በ15 ዓመቷ እንኳን ብታገባ በእስራኤል ሕግ ወይም እዛ ባለው context ከባሏ ጋር የኖረችው 7 ዓመት ነው። 22 ዓመት ድረስ ከባሏ ጋር ኖረችና ባሏ ሞተባት። እንግዲህ ይቺ ሴት እዚህ ጋር ልጅ አላት ተብሎ አልተጻፈልንም። ከባሏ ጋር የኖረችው 7 ዓመት ነው። ተመልከቱ፣ በጣም early marriage ነው። ከዛ ወዲያው ሞተባት። ግን እሷ የእግዚአብሔር ቃል ምን ይላል እዚህ ጋር? 7 ዓመት ኖረች፣ እርሷም 84 ዓመት ያህል መበለት። ተመልከቱ፣ ከባሏ በኋላ 60 ዓመት ኖራለች፣ ያለ ባል ያለ ልጅ። እቺ ሴት ባሏን አጥታ ከባሏ ልጅ ሳታገኝ የልጅነት ባሏ ሞቶባት 60 ዓመት ሙሉ እንዴት ኖረች? እያጉረመረመች፣ ከወንድ ወንድ እየመረጠች፣ 10 እያገባች ይቺ ሴት እንዴት ኖረች? በጣም ትገርመኛለች። የእግዚአብሔር ቃል እንዲህ ይለናል። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎት ሌትና ቀን እያገለገለች ከመቅደስ አትለይም። ይኸውላችሁ በባል ተባርካ በልጅ ተባርካ ምናምን እኮ አይደለም። ባሏን በልጅነት አጥታ ያለ ልጅ 60 ዓመት መበለት ሆና ምን ስትሰራ ነበር? በቤተ መቅደስ አንድ ስትጾም፣ ምን ስትሰራ ነበር? ስትጸልይ። ሶስት ከቤተ መቅደስ ተጣብቃ እያገለገለች። እግዚአብሔር የዚችን ሴት በረከት ይስጠን፣ የዚችን ሴት ትዕግስት ይስጠን። ወገኖች ምን አይነት ትዕግስት ነው? ባል በልጅነት አጥታ ማጉረምረም ሲገባት ከእግዚአብሔር ይኸው ከቤተ መቅደስ አትለይም ነበር ይላል። እኛ ስንት ቀን ሰልችቶን ተለየን። ስንት ቀን በቃ አልተሰጠንም ብለን አጉረምርመን ተለየን። ይቺ ሴት ከቤተ መቅደስ አትለይም ነበር። ደግሞ ይኸውልሽ በደንብ ስሙኝ። ቤተ መቅደስ ስትኖር እያማች፣ እየዋሸች፣ እየተካሰሰች፣ ክፉ እየተናገረች አይደለም። ምን እያደረገች ኖረች? እየጾመችና፣ እኛ አሁን የጎደለን ይሄ ነው። እየጾመችና እየጸለየች ከመቅደስ አትለይም ነበር ይላል። ከመቅደስ የማትለየው እየጾመች እየጸለየች ተስፋውን እየጠበቀች። ወገኖች በቤተ መቅደስ የሚኖረው እንደዚህ ነው፣ እየጾሙ እየጸለዩ። አሁን ሁሉ ነገራችን ግራ የገባን፣ ሁሉ ነገራችን ግራ የሆነብን ለምንድነው ታውቃላችሁ? በቤተ መቅደስ እንዴት ነው የምንኖረው? እንዴ አኗኗር እኮ አሉ፣ የራሱ character ኦች አሉት። አያችሁ፣ እቺ ሴት እየጾመች እየጸለየች በቤተ መቅደስ ትኖራለች። አያችሁ፣ በጌታ ዘመን የነበሩ ክርስቲያኖች በቤተ መቅደስ ሲኖሩ ምን እያደረጉ ነው? እየጾሙ እየጸለዩ። እችን ያዙልኝ። እሺ፣ ሐዋርያትስ? ሐዋርያት ስለ ጾም ምን አሉ? በሐዋርያት ሕይወት ውስጥ ጾም ምን ይመስላል? አስተውሉ። መጀመሪያ ጾም በአዳም ዘመን አባታችን ቅዱስ ባስልዮስ ዘቂሳርያ ያለውን አምጥቼ አሳየኋችሁ። አትብላ የተባለው ትእዛዝ ጾም ነበር አለ። እኔ ሳልሆን ትልቁ አባት ባስልዮስ ዘቂሳርያ። ቀጠልና ጾም በሙሴ ሕይወት ውስጥ፣ ጾም በኤልያስ ሕይወት ውስጥ፣ ጾም በዳንኤል ሕይወት ውስጥ፣ ጾም በዳዊት ሕይወት ውስጥ፣ ጾም በነቢዩ ዕዝራ ሕይወት ውስጥ፣ ጾም በነህምያ ሕይወት ውስጥ፣ ጾም በነቢዩ ኢዩኤል ሕይወት ውስጥ ብለን አየን። ከዛ ጾም በአዲስ ኪዳን በጌታ ሕይወት ውስጥ አየን። እስቲ ሐዋርያትስ ስለ ጾም ምን አሉ? እስቲ የሐዋርያት ሥራ ምዕራፍ 13 ቁጥር 3፣ የሐዋርያት ሥራ ምዕራፍ 13 ቁጥር 3፣ በዚያ ጊዜ ይላል መጽሐፍ ቅዱሳችን የሐዋርያት ሥራ ላይ ገድላቸው ላይ፣ ገድል ማለት ይኸው ነው፣ የሐዋርያት ገድል ነው። የሐዋርያት ሥራ ምን ይላል? በዚያ ጊዜ ከጾሙና ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው ይላል። ይኸውላችሁ ሐዋርያት ምን ካረጉ በኋላ? ከጾሙና ከጸለዩ በኋላ። ምን ትፈልጋላችሁ? ከጾሙና ከጸለዩ በኋላ አሰናበቷቸው። በዚህ የሚያበቃ እንዳይመስላችሁ። የሐዋርያት ሥራ ምዕራፍ 14 ቁጥር 23፣ የሐዋርያት ሥራ ምዕራፍ 14 ቁጥር 23 እንዲህ ይላል፣ በየቤተ ክርስቲያኑም ሽማግሌዎችን ከሾሙላቸው፣ ይኸውላችሁ ሽማግሌዎችን ከሾሙላቸው ጾመውም ከጸለዩ በኋላ ላመኑበት ጌታ አደራ ሰጧቸው። አያችሁ፣ ጾመውም ከጸለዩ በኋላ፣ ጾምና ጸሎት አይለያዩም። ጾመውም ከጸለዩ በኋላ ላመኑበት ጌታ አደራ ሰጥቷቸው። ሐዋርያት ሥራ ምዕራፍ 14 ቁጥር 23።
ጾም በቅዱስ ጳውሎስ ሕይወት ውስጥ እንደው ይሄ አሁን ስለ 12ቱ ሐዋርያት ነው አደለ? በቅዱስ ጳውሎስ ሕይወት ውስጥ ጾም፣ ቅዱስ ጳውሎስ ይጾም ነበር? ይጾም ነበር እንደ ቅዱስ ጳውሎስ? አዎ። ሁለተኛ ቆሮንቶስ ምዕራፍ 11፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27 በጳውሎስ ሕይወት ውስጥ ጾም ምን ይመስል ነበረ? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27 እንዲህ ይላል ቅዱስ ጳውሎስ፣ ብዙ ጊዜ እንቅልፍ በማጣት በረሃብና በጥም ብዙ ጊዜ በመጾም። አያችሁት? ረሃብና ጥም ቅዱስ ጳውሎስ ምግብ አጥቶ የተራበበት ነው። እሱ ሌላ ነገር ነው። ቀጥሎ ምን አለ? ብዙ ጊዜ በመጾም። ወይ ግሩም! ቅዱስ ጳውሎስ እናንተ ብዙ ጊዜ ይጾም ነበር ማለት ነው። አይገርም? ጾም በዛብን፣ ቤተክርስቲያን አዋጇ በዝቷል ምናምን የሚሉ አሉ። እንዳትሰሟቸው። ቅዱስ ጳውሎስ ይኸውላችሁ እንሰብከዋለን የሚሉት ቅዱስ ጳውሎስ ምን ይላል? ብዙ ጊዜ እችን ቃል አንብቡልኝ፣ በመጾም። ሁለተኛ ቆሮንቶስ በደንብ ያዙ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27 ቅዱስ ጳውሎስ ምን ይላል? ብዙ ጊዜ በመጾም በብርድና በራቁትነት ነበርኩ። ይኸውላችሁ ሐዋርያው ይኸውላችሁ ምግብ አጥቶ ነው እንዳትሉ፣ ብዙ ጊዜ እንቅልፍ በማጣትና በረሃብ አለ። ያ ማለት maybe ምግብ ያጣበት በጉዞ ላይ በሩጫ ላይ ለወንጌል አገልግሎት ሲፋጠን ምግብ ያጣበት ሊሆን ይችላል። ከዛ ውጭ ግን ምን ይላል ሐዋርያው? ብዙ ጊዜ በመጾም ይላል ቅዱስ ጳውሎስ። አያችሁ ብዙ ጊዜ ይጾም ነበር። ብዙ ጊዜ ታዲያ በዝቷል ቀንሱ፣ በዝቷል ቀንሱት የሚሉ ሰዎች አሉ። አዎ ከሰነፍኩኝ እኔ ይቀነስ አልልም። ደክም ያለው አልበረታውም፣ በጸሎት አስቡኝ እንጂ ምለው ቤተክርስቲያንን ሄጄ ይህን ስርዓትሽን አንሺው። እናንተ ሰዎች በመንፈስ ቅዱስ ተነድተው ቅዱሳን አባቶች የሰሩትን አንተ እየበላ እየጠጣ አንሳት አንሳት ልትል ትችላለን። እንጠንቀቅ፣ እንጠንቀቅ፣ እንጠንቀቅ። ቅዱስ ጳውሎስን ይሁት ብዙ ጊዜ በመጾም ይላል። እንደገና የሐዋርያት ሥራ ምዕራፍ 9 ከቁጥር 9 ጀምሮ አንብቡ። የሐዋርያት ሥራ ቅዱስ ጳውሎስ ሲቀየር ወደ ጌታ ሲመጣ ቅዱስ ጳውሎስ ሳያይ 3 ቀን ኖረ፣ አልበላም አልጠጣም ይላቸዋል። ተመልከቱ፣ አልበላም አልጠጣም ይላቸዋል። ጾም በቅዱስ ጳውሎስ ሕይወት ውስጥ፣ ጾም በቅዱስ ጳውሎስ ሕይወት ውስጥ። እንግዲህ አሁን ምን አሳየኋችሁ? ልጠቅልለው። ጾም መጀመሪያ ራሱ ቅዱስ ባስልዮስ እንዳለው ታሪኩ የሚጀምረው ከአዳም ነው፣ ከሙሴ ሕግ አይደለም ብሎ ለአዳም በገነት የተሰጠው አትብል የሚለው ቃል የጾም ትእዛዝ መሆኑን ተናገረ። ቅድም እንዳልኳችሁ ጾም በብሉይ ኪዳን፣ ጾም በአዲስ ኪዳን። አሁን ጾም ጠቃሚ ከሆነ በጾም ጠቃሚነት ላይ ከተግባባን ለጾም ስርዓት መስራት የቤተ ክርስቲያን ጉዳይ ነው። ለጾም ስርዓት መስራት የቤተ ክርስቲያን ጉዳይ ነው የሚሆነው። አሁን ጾም ስንል ምግብ ላይ ብቻ እንዳናተኩር ነው። ምግብ ላይ ብቻ እንዳናተኩር። እንግዲህ መጽሐፍ ቅዱስ ውስጥ ለምሳሌ ሙሴ 40 ቀን 40 ሌሊት አልበላም ይላል። ተመልከቱ። ምንም ሳይበሉ የጾሙ አሉ። እኛ እንደዛ ለማድረግ ይከብደናል። የበቁ አባቶች አሉ፣ በገዳም እንደዚህ የሚያደርጉ በእውነት የበቁ አባቶች አሉ፣ ከምግብ የራቁ አሉ። እንደ ሙሴ በቃ ምንም ያልበሉ ምንም ያልጠጡ አሉ። ተመልከቱ፣ ምንም ያልበሉ ምንም ያልጠጡ አሉ። ይሄ ጾሙ እስኪፈጸም ድረስ ይሄ absolute complete fasting ይባላል። ይሄ absolute fasting ምንም የማይበሉ አሉ። እሱ የኛ አቅም አይደለም። ይኸው ጾሙ እስኪፈጸም ለምሳሌ ኦሪት ዘዳግም ምዕራፍ 9 ቁጥር 19 ላይ 40 ቀን 40 ሌሊት አልበላሁም አልጠጣሁም ይላል። መጽሐፍ አስቴር ምዕራፍ 4 ቁጥር 16 ላይ 4 ቀን አልበሉም አልጠጡም ይላል። ሌላው የጾም አይነት ደግሞ ከተወሰኑ የምግብ አይነቶች መጾም አለ። ለምሳሌ ወተት፣ ቅቤ ከመሳሰሉት መዝሙረኛው ዳዊት መዝሙር 108 ቁጥር 24 ላይ ጉልበቶቼ በጾም ደከሙ፣ ስጋዬ ቅቤ በማጣት ከሳ ይላል። እንግዲህ የተወሰኑ የምግብ አይነቶችን መጾም አለ። እንግዲህ ቅቤ ሲል መቼስ ወተት እየጠጣ ቅቤ ነው ቢል ያው ወተት ውስጥ ቅቤ አለ። ይሄ ምንም አስቸጋሪ አይደለም። እንደ ዳንኤል አይነት ዳንኤል 10:2 ላይ በዚያ ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበር፣ ማረፊያ እንጀራ አልበላሁም፣ ስጋና ጠጅ ባፌ አልገባም 3 ሳምንት እስኪፈጸም ይላል ነብዩ ዳንኤል።
ተመልከቱ። ስለዚህ completely የሚጾሙ አሉ። ደግሞ አሁን እኛ እንደምንጾመው ጥሉላት ቅባትነት ያለባቸውን ምግቦች በአጠቃላይ የሚጾሙ አሉ። ሌላው ግን ጾም ከመጠጥ ነው ወገኖች፣ ከምግብ ብቻ አይደለም። ከሚቀመስ ነገርም እንደው ልኬን አውቃለሁ የሚል ሰው እንኳን ቢኖር ጾም ከመጠጥ። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 18 ላይ መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። ሉቃስ ላይ ቅዱስ ሉቃስ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳር በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ይላል ሉቃስ 24:34። ሌላው ትልቁ ነገር ምንድን ነው? ከመጠጥ መጾም ነው። ሌላው ግን በጣም ትልቁ ነገር ቅዱስ ያሬድም በጣም አበክሮ የሚያሳስበን የሰውነት ብልቶቻችን ይጹሙ ነው። አዎ እንደውም ምን ይባላል? ቅበላና ፋሲካ የሌለው ጾም፣ ይሄም በደንብ ስሙኝ። ቅበላና ፋሲካ የሌለው ጾም የሰውነት ብልቶቻችን ሲጾሙ ነው። ቅበላም የለው። ለምግብ ቅበላ አለው። መቼስ ያው ቅዳሜና እሑድ ስንቀበል ነበረ። ሲፈታ ደግሞ ፋሲካ እንፈታለን ከምግብ። ቅበላ የሌለው ተመልከቱ፣ ቅበላ የሌለው ፋሲካ የሌለው ጾም የሰውነት ብልቶቻችንን ማጾም መቻል ነው። ማጾም መቻል ነው። ምክንያቱም ጾም እኛ የምንጾመው የክርስቲያኖች ጾም በፖለቲካ ምክንያት ከሚደረግ የረሃብ አድማ ይለያል። ሰዎች የፖለቲካ ረሃብ አድማ ሲያደርጉ ምግብ ሊተዉ ይችላሉ። ወይም አንዳንዶች ክብደት ለመቀነስ ሲባል የሚደረግ አለ። ምግብ ቅነሳ diet ይገባሉ። እነሱ ጾሙ ልንል ነው? እነሱ እየጾሙ አይደለም። የክርስቲያን ጾም ለጤና ብለን ከምናደርገው ጾምም ይለያል። ስለዚህ ዋናው የእኛ ጾም የሰውነት ብልቶቻችን ይጾሙ። ቅዱስ ያሬድ ምን ይላል? ጆሮ ክፉ ከመስማት፣ አንደበት ክፉ ከመናገር፣ እግሮች ወደ ክፉ ከመሄድ ብሎ ቅዱስ ያሬድ በድጓው ተናግሯል። ዓይን ይጹም፣ ጆሮ ክፉ ከማዳመጥ፣ እግሮች ወደ ክፉ ከመሄድ። ቅዱስ ጳውሎስም እንግዲህ ለምኞት እንዳትታዘዙ በሚሞት ስጋችሁ ምን አይንገስ? ኃጢአት አይንገስ ይለናል። የሚገርማችሁ ቅዱስ አትናቴዎስም በጣም የሚገርም ምክር ስለ ጾም ይሰጠናል። እስቲ ላንብብላችሁ። Homily on fasting from፣ ይቅርታ፣ ዮሐንስ አፈወርቅ ነው። ምን ይለናል? Are you fasting ይላል። Show me your fast with your works. Which works አለ። ትጾማላችሁ? እንግዲህ ጾማችሁን በስራ አሳዩኝ። ስራ ምንድን ነው? የትኛው ስራ አለ? If you see someone who is poor, show him mercy አላቸው። አንድ የተቸገረ ችግረኛ ብታገኙ መጽውቱ፣ ስጡ፣ አካፍሉ። ይሄን ሳታደርጉ ብትጾሙ ነው ቅዱስ ዮሐንስ አፈወርቅ የሚለን። If you see someone who is poor, show him mercy፣ አካፍሉ። ጌታም ሲያስተምር ጾም፣ ጸሎት፣ ምጽዋት አደለ ያለው? ተመልከቱ። ቀጠለና ምን አለ? If you see an enemy, reconcile with him ይላል ቅዱስ ዮሐንስ አፈወርቅ። ተመልከቱ። ጠላትህ ብታገኘው ምን አድርገው? እርቅ ፍጠር፣ ይቅር በል። በጣም ሁላችንም የሚቸግረን ምህረት ማድረግ ነው። በእውነት በእውነት ምህረት ማድረግ ሁላችንም ይቸግረናል። ባካችሁ ጸሎታችንም እኛ የበደሉንን ይቅር እንደምንል አንተም እኛን ይቅር በለን። ተመልከቱ፣ አንተም እኛም ይቅር በለን። በጣም የይቅርታ ሰዎች መሆን አለብን። አባታችን ዮሐንስ አፈወርቅም if you see an enemy, reconcile with him። ቀጠለና if you see a friend who is becoming successful, don't be jealousy of him አለ። አትቅኑ። ጓደኛህ የሆነ ደረጃ ላይ ቢደርስ፣ successful ቢሆን፣ ቢሳካለት በጓደኛ አትቅና አለ። እንግዲህ ጾም ማለት አለ ምግብ መተው ብቻ አይደለም ነው ዮሐንስ አፈወርቅ የሚለው። አትቅና ትልቅ ቢሆን ጓደኛ። If you see a beautiful woman on the street, pass her by አለ። ይሄ ቅዱስ ያሬድ ያለው ዓይን ክፉ ከማየት ከመመኘት ያለው ነው። ቆንጆ ሴት በመንገድ ላይ ብታገኝ እለፋት፣ አትያት። አያችሁ፣ are you fasting አለ። ርዕሱን እዩት። ትጾማላችሁ፣ እየጾማችሁ ነው አለ። Show me your fast with your work አለ። ስለዚህ ምግብ ብቻ መተው አይደለም። ቅዱስ ያሬድም አባታችን ዮሐንስ አፈወርቅም ይሄንን ነው አሳስበው የሚሉን። እኔ የሚገርመኝ ቅዱስ ባስልዮስም፣ ባስልዮስ ዘቂሳርያም፣ ቅዱስ ዮሐንስ አፈወርቅም ጾምን መድኃኒት ናት ይሏታል። Fasting is medicine ይላሉ። ተመልከቱ አባቶች፣ fasting is medicine። እኛ ይሄ apostolic succession ቅብብሎሽ የምንለው መጀመሪያ ተመልከቱ፣ ነቢያቱን አየን፣ ጌታን አየን፣ የጌታ ሐዋርያትን አየን። ይኸው ደግሞ የሶስተኛ መቶ ክፍለ ዘመን ዕቅበተ ሃይማኖት ላይ የሰሩ፣ ሃይማኖት የጠበቁ፣ ያጸኑ ተመልከቱ አባቶች ስለ ጾም ምን ይላሉ? ሁለቱም የባስልዮስ ዘቂሳርያንም መልእክት ማየት እንችላለን ስለ ጾም፣ ቅዱስ ዮሐንስ አፈወርቅም ስለ ጾም፣ ሁለቱም አንድ አይነት ሀሳብ ያላቸው ነው። Fasting is medicine፣ መድኃኒት ናት ይላል። ጾም መድኃኒት ናት። የምን መድኃኒት? የኃጢአት መድኃኒት። አዎ፣ የኃጢአት መድኃኒት ናት። አዎ፣ የኃጢአት መድኃኒት ናት ይላሉ። እና ስንጾም ቅዱስ ያሬድም፣ ባስልዮስ ዘቂሳርያ፣ ቅዱስ ዮሐንስ አፈወርቅም ጾምን እንዴት አጉልተው እንዳሳዩት በመረጃ ነው ያየነው። ስለዚህ እንደው ምን ይላል ልጨምርላችሁ፣ የዮሐንስ አፈወርቅን Homily on Fasting ምን ይላል? In other words, not only should the mouth fast, but the eyes፣ ይኸውላችሁ፣ the eyes and the leg፣ ዓይንህም እግርህም፣ the arms and all other part of the body should fast as well ይላል። ተመልከቱ፣ ዓይንህም እግርህም ክንድህም ሁሉም የሰውነት ክፍል ይላል። ከቅዱስ ያሬድ አስተምሮ ጋር እንዴት እንደሚስማማ ተመልከቱ። ሁሉም ነገሮች ይጹሙ። Let the hands fast ይላል። እጃችን ይጹም። Remaining clean from stealing and greediness። ተመልከቱ፣ እጅህ ይጹም። ከምን ይጹም? ከመስረቅ፣ greediness፣ ስስታምነት። አይገርማችሁ? ስስታምነት ከስርቆት እኩል ኃጢአት ነው ማለት እኮ ነው። በቅዱስ ዮሐንስ አስተምሮ፣ ዮሐንስ አፈወርቅ አስተምሮ greedy፣ በጣም ስስታም መሆን፣ በጣም greed፣ ብዙ ሰዎች እንደዚህ እንሆናለን። ተመልከቱ፣ ተጠበቁ፣ እጆቻችሁ ይጹሙ አለ። እንደገና ምን አለ? Let the legs fast አለ። እግራችን ይጹም። Avoiding roads which lead to sinful sight፣ ወደ ኃጢአት ከመሄድ ቅዱስ ያሬድ እንዳለው እኮ ነው። ተመልከቱ፣ እግራችንም ይጹም፣ ወደ ኃጢአት ከሚወስድ መንገድ avoid አድርጉት፣ አትሂዱ፣ አስቀሩት አለ። ቀጠለና ምን አለ ዮሐንስ አፈወርቅ? Let the eyes fast፣ አይናችን ይጹም፣ by not fixing themselves on beautiful faces, by not observing the beauty of others። ተመልከቱ፣ ቆንጆ ከማየት ይጹሙ ይላል ቅዱስ ዮሐንስ አፈወርቅ። ተመልከቱ፣ ቆንጆ ከማየት ይጹሙ፣ ይጹሙ። You are not eating meat, are you? You should not eat ይላል። ተመልከቱ። ስለዚህ ቅዱስ ዮሐንስ አፈወርቅ በዚህ መልኩ ልክ ቅዱስ ያሬድ እንዳስተማረው እነዚህ ኦርቶዶክሳውያን አባቶች በመንፈስ ቅዱስ የተቃኙ፣ አያችሁ፣ የተለያየ ቦታ ሆነው ግን መንፈስ ቅዱስ ስለሚቃኛቸው የአስተሳሰብ አንድነታቸውን፣ የትምህርት አንድነታቸውን እንድታደንቁ ነው። አዎ፣ አፋችን ክፉ ቃል ከመናገር ይጹም ይላል ቅዱስ ዮሐንስ አፈወርቅም። እና እንግዲህ ለዛሬ በዚህ ልቋጭ፣ ማለቂያ የለውም ፍቅረ ኢየሱስ፣ እና ሌላ ቀን ደግሞ በሌላ ክፍል ሌላውን እናያለን። ግን ጾማችንን በዚህ መሰረት እንጀምር። ግን አንድ የማጠቃለያ ፍቅረ ኢየሱስ አንድ 2 ደቂቃ እንዳጠቃልለው ጾማችንን እንዴት እንጀምር? ጾማችንን እንዴት እንጀምር? የመጀመሪያው አምስት ነጥቦች ላስቀምጥላችሁ። በመጀመሪያው ቀን ላይ ጾማችንን እንዴት እንጀምር? የመጀመሪያው የምንጾምበትን ዓላማ እንወቅ። እንግዲህ ጾም መልስ አለው። የሙሴን ጾም ብታዩ 40 ቀን 40 ሌሊት ጾመና ምን አገኘ? ታቦተ ጽዮንን በእግዚአብሔር ጸአት የተጻፉበትን አስርቱን ቃላት ተቀበለ። ጌታ 40 ቀን 40 ሌሊት ጾሞ ዲያብሎስን ድል ነስቶ የሚያገለግሉ መልአክ ይሉታል። አሁን እነሱ ሊረዱት አይደለም የመጡት። እናንተም እንደዚህ ብትጾሙ የሚረዳ መልአክ ይገለጽላችኋል። ጾም ውጤት አለው። በመጽሐፍ አስቴር አይተናል። በትንቢተ ዮናስ አይተናል። ጾም ምን አለው? ውጤት አለው። ውጤቱን ለማወቅ ግን ዛሬ ላይ ቁጭ ብለን፣ ይኸው እዚያውን ከ150 በላይ ሰዎች አለን። ዛሬ ላይ ቁጭ ብለን ጎላችንን የምንጾምበትን ዓላማ እንወቅ። Maybe የምንጾመው መንፈሳዊ ሕይወታችንን ለማበርታት ነው። በኑሮ፣ በትዳር፣ በግል ያለንን ችግር ለመፍታት ነው። ስለ ትዳራችን ነው። ስለ ንግድ ስራችን ነው። ስለ ትምህርታችን ነው። እኔ አላቅም። እዚህ ውስጥ ያለን ሰዎች ለምን እንደምንጾም፣ ጾሙ የጌታ ጾም ነው እናውቃለን። ግን እኛ ዛሬ ላይ ለምንድን ነው የምንጾመው? ስለ ቤተ ክርስቲያን አንድነት ዓላማችንን እስቲ አሁን ቁጭ ብለን እንጻፈው። ከዚህ ጾሙን ጾመን ስንጨርስ ከጌታ ምን መቀበል ነው የምንፈልገው? እግዚአብሔር ምን እንዲሰጠን ነው የምንፈልገው? እስቲ ሁላችንም ዛሬ ላይ ቁጭ ብለን ይህን ጾም በመንፈሳዊ ሕይወት ስለመበርታት፣ ንስሐ ገብቶ የክርስቶስን ስጋና ደም ስለመቀበል፣ በትዳር ውስጥ ስላለ ችግር፣ ስለ ትዳር ሊሆን ይችላል። አዳዲስ ስራ የጀመርን ሰዎች ስራችንን እግዚአብሔር እንዲያሳካልን ሊሆን ይችላል። በጾም የመጀመሪያው ነገር ምንድን ነው? የምንጾምበትን ዓላማ clear በሆነ መንገድ ማወቅ ነው፣ define ማድረግ ነው። ስለዚህ ጊዜ ያለን ዛሬ ለምንድን ነው የምንጾመው? በተለይ ሁላችንም ስለ ቤተ ክርስቲያናችን አንድነት፣ ስለ ቤተ ክርስቲያናችን ህብረት፣ የሚለያየን የሚከፋፍለን በዝቷልና፣ አዎ በቤተ ክርስቲያናችን ላይ መከራ ሊጭንባት የሚበዛ ከውጭም ከውስጥም ሞልቷልና፣ ይኸውላችሁ እግዚአብሔር ካላስታገሰ በጩኸት የሚታገስ ነገር የለም። ስለዚህ ስለ ቤተ ክርስቲያን በግል ስላለን ሕይወት፣ ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ሰላሟ፣ ስለ አንድነቷ እባካችሁ ዓላማ ይዘን እንጹም። ሁለተኛ በጾም ውስጥ ዓላማችንን ካስቀመጥን በኋላ ጾም ውስጥ commitment ይፈልጋል። ቁርጥ የሆነ አቋም ይፈልጋል። ቤተ ክርስቲያን በምታዘን መሰረት ለመጾም ቁርጠኛ መሆን ያስፈልጋል። እቺ የአንድ ሳምንት ግርግር አለች። በቃ ለአንድ ሳምንት ማስቀደስ፣ ለአንድ ሳምንት፣ ከ2 ሳምንት በኋላ ሁሉም ይመለሳል። በቃ መጠጥ አልነካም ለአንድ ሳምንት፣ እንዲህ አልነካም ለአንድ ሳምንት፣ ሁለተኛው ሳምንት ላይ ሁሉም ወደ ሌላ ይመለሳል። አይደለም። ቁርጠኝነት፣ በቃ ቁርጥ አቋም ይፈልጋል። ቁርጥ አቋም ከስራችን ጋር በማይነካካ መልኩ ማስቀደስ የምንችል ከሆነ ቁርጥ አቋም፣ እስከዚህ ሰዓት ነው፣ እስከ 6 ነው የምጾመው፣ እስከ 9 እንዳቅማችሁ ግን ወስኑ። ቁርጠኝነት፣ ጾም ቁርጠኝነት ይፈልጋል። ሶስተኛ መንፈሳዊ ዝግጅት፣ መንፈሳዊ ዝግጅት ይፈልጋል። መንፈሳዊ ዝግጅት ምን ያጠቃላል? አንድ ንስሐ፣ ንስሐ ይፈልጋል። ከንስሐ አባቶቻችን ጋር መመካከር፣ ንስሐ አባት ያልያዝን ሰዎች ንስሐ አባት መያዝ፣ ምክንያቱም በምክረ ካህን መኖር መጀመር አለብን። በፈቃደ እግዚአብሔር በምክረ ካህን ይባላል። ተመልከቱ። ንስሐ አባት መያዝ፣ ከንስሐ አባት ጋር መነጋገር፣ ንስሐ መግባት። ሁለት ይቅር መባባል፣ ይቅር መባባል፣ በቃ ብንበድልም ቢበድሉንም። ሶስት የእግዚአብሔርን ቃል ማንበብ። አራት ጸሎት። ወገኖቼ ጾምና ጸሎት አይለያዩም። ጾመው ከጸለዩ በኋላ፣ ጾመው ከጸለዩ በኋላ ስለሚል ጸሎት ይፈልጋል። ሌላው ስኳር በሽታ ያለብን physically ሰውነታችን ዝግጁ መሆን አለበት። ህመም ሊኖርብን ይችላል። ከአቅማችን በላይ መሄድ የለብንም። የምንጾመው ለመዳን ለህይወት እንጂ ለመሞት አይደለም። ስለዚህ ደም ብዛት ቢኖርብን፣ ስኳር በሽታ ቢኖርብን፣ ከነርቭ ጋር የተያያዘ ቆሞ ለማስቀደስ ቢያቅተን ይሄ ሰውነታችንን ለጾም ማዘጋጀት፣ ጌታ በአሮጌ አቁማዳ አዲስ ወይን ጠጅ ያለዋልና ራሳችንን መጠበቅ ያስፈልጋል። አምስተኛውና የመጨረሻው ጾም ውጤት አለው። ውጤት ያለው መጀመሪያ ላይ goal objective ኣችንን ዓላማችንን አስቀምጠን የለ፣ እግዚአብሔር ለእኛ የሚሆነውን ሁሉ በጾም ውስጥ ይሰጠናልና ጾም ውጤት ስላለው እነዚህን ዓላማዎች እንድንይዝ ነው። እግዚአብሔር ከሁላችን ጋር ይሁን። ጾመን ለመጠቀም ያብቃን። አባቶቻችን የተለመነ እግዚአብሔር እንግዲህ እኛንም ይለመነን። ለሀገራችን ሰላም በጣም የሚያሳስበኝ የቤተ ክርስቲያን አንድነት፣ የቤተ ክርስቲያን ህብረት፣ የልጆቿ ፍቅር በጣም በጣም ቅድም ከፍቅረ ኢየሱስ ጋር በስልክ ስናወር በጣም የሚያሳስበኝ ለእኔ የቤተ ክርስቲያን አንድነት ነው። ሌሎች ብዙ ነገር ሊኖራቸው ይችላል። ለእኛ ለኦርቶዶክሳውያን ግን በቃ አንድ ቤተክርስቲያን ናት ያለችን። እኛ ምርጫ የለንም። እወቁ ይሄንን ምርጫ። አይ ሌሎቹ they don't care፣ ሺህ ምርጫ ሊኖራቸው ይችላል። ይሄ ቢዘጋ እዛ ሄዳለሁ አይደል? ይሄ አዳራሽ እኛ ምርጫ በቃ ያለ ምርጫ የተፈጠርን ሰዎች ነን። አንድና አንድ ምርጫችን በልጅነታችን የተጠመቅንባት ቆርባ ጤናችንን ጠብቃ ያሳደገችን፣ ተመልከቱ፣ አቁርባ የምታጋባን፣ ብንሞት የምትፈታልን፣ መቀበሪያ ቦታ ያዘጋጀች አንድና አንድ በቃ ያለ ምርጫ ነው የምንኖረው። ስለዚህ በቃ option የሌለን ሰዎች ነን እኛ። በቃ ምንም ምርጫ የለም። አንድና አንድኛ ቤተክርስቲያን ናት ምርጫችን። እና በእውነት ባካችሁ ስለ ቤተክርስቲያን አንድነት አሁን ብዙ ማውራት፣ ብዙ መተቸት፣ ብዙ እከሌ እከሌ ብሎ መሰዳደብ አይደለም። ትልቁ the big picture፣ ትልቁ ነገር ለእኛ ቤተክርስቲያን ናት። እና ስለ ቤተክርስቲያን አንድነት፣ ቤተክርስቲያን ስንል ስለ ህንፃው ስለ ግድግዳው አይደለም፣ ስለ ልጆቿ አንድነት፣ ህብረት። አያችሁ፣ መጸለይ።